እንደምላችኋል የእግዚአብሔር ቤተሰቦች፣ አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ዛሬ ገጠመኝ 189 ላይ ደርሰናል። እጅግ በጣም ደስ ይላል። ብዙ ትምህርት እንደምትማሩበት ተስፋ እያደረግኩኝ እዚህ ደርሰናል። ዋናው ትልቁ ጉዳይ መለወጣችን ነው። የአእምሮ ፈውስ ያስፈልጋል። የህሊና ፈውስ፣ የልቦና ፈውስ ያስፈልጋል። ከነዚህ በኋላ ነው የስጋ ፈውስ ደስ የሚለው እንጂ ስጋ በሁለት እግሩ ቆሞ በሁለት እጃችን እየበላን እየጠጣን ከሰው ጋር እየኖርን ነፍሳችን ወይም የነፍሳችን አካል ሳይድን በምድር ላይ ብንዘዋወር ምንም ጥቅም የለውም። የመጀመሪያ ፈውስ የአስተሳሰብ ፈውስ፣ የአመለካከት ፈውስ፣ የአእምሮ ፈውስ፣ የህሊና የልቦና ፈውስ ነው። ይህ ደግሞ በትምህርትና በመመካከር በመነጋገር የምናመጣው ለውጥ ነው። ዛሬ እጅግ በጣም ብዙዎቻችሁ የምትማሩበትን አንድ ሀገራዊና ሃይማኖታዊ ገጠመኝ ነው ማቀርብላችሁ። ይህ ገጠመኝ ምንም እንኳን ብዙዎቻችሁ ገጠመኙን ስታዳምጡ ማን ይሆን፣ የትኛው ብሔር ይሆን፣ የትኛው ሰፈር፣ የትኛው ሀገር፣ የትኛው መንደር ብላችሁ ጥያቄ እየፈጠረባችሁ እንደምታዳምጡት ተስፋ አደርጋለሁ። እኔ ግን ከታሪኩና ከትምህርቱ ብቻ ቁም ነገር እንድትጨብጡበት ስለምፈልግ የትኛውንም አገር፣ የትኛውንም ብሔር፣ የማንንም ስም ሳልጠቅስ ገጠመኙን ወደ እናንተ በሚመችና በሚገባ መልኩ አቀርበዋለሁ። አንደኛ የሶስት ብሔሮች ታሪክ ነው። በኢትዮጵያ ውስጥ ሶስት ብሔሮች ናቸው እዚህ ታሪክ ውስጥ የተሳተፉት። ከሶስቱ ብሔሮች ውስጥ አንደኛዋ እናት ናቸው፣ ሁለቱ ደግሞ ባሎች ናቸው። እንግዲህ ታሪኩን ቀጥታ ከመጀመሪያ በፊት እንደ ማስጠንቀቂያ ልናገር የምፈልገው ይህንን ገጠመኝ ስታዳምጡ ምንም አይነት የፖለቲካም ሆነ የዘረኝነት ስሜት እንዳያድርብን፣ የትኛውም ብሔር ከማንም እንደማይበልጥ፣ ሊበልጥ የሚችለው ኢትዮጵያዊነት ብቻ እንደሆነና ከኢትዮጵያዊነት በላይ ደግሞ መንፈሳዊነት ይብለጥ የሚል ዓላማ ያለው ገጠመኝ ነው። በዚህ ገጠመኝ ውስጥ ተጨማሪ ሁለት ልጆች አሉ። እነዚህ ሁለት ልጆች እና ከሁለቱ ልጆች የተገኙ ሌሎች ሁለት ልጆች ደግሞ አሉ። የልጅ ልጆች ማለት ነው። የእነዚህን ሰዎች ታሪክ ይዘን ነው የምናልፈው። ምን ያህል ስለ መናፍስት ማወቅ እንደሚጠቅም የምትረዱበት ትልቅ ጥቆማ ነው የሚሰጠው። እኔም ስለ ፖለቲካ እውቀቱ ስለማይኖረኝና ስለሌለኝ ወይም መናገርም ስለማልፈልግ ለነፍሳችን የሚጠቅመንን እየነገርኳችሁ ሌላውን እንተዋለን። ብንችል መሀል መሀሉ ላይ ያለውን በጣም ሊብራራ የሚችለውን ነገር የሚጠቅመንን የህይወታቸውን ውጣ ውረድ እየተናገርኩኝ ለሚመለከተው አካል እንተውላቸዋለን ማለት ነው። እሺ፣ ታሪኩ የሚጀምረው ከመንፈሳዊነት ነው። ከመንፈሳዊነት ነው የሚጀምረው። መጀመሪያ የታሪኩ ዋና ባለቤት የሚባሉት የአንደኛው ብሔር አካል የሆኑ፣ ከኢትዮጵያ ውስጥ የአንዱ ብሔር አካል የሆኑ መንፈሳዊ ሰው ናቸው። ወንድ አባት ናቸው ማለት ነው። እና ከእኚህ እናት ጋር ይገናኛሉ። በአይምሯችሁ የተለያዩ ብሔር መሆናቸውን ብቻ ያዙልኝ።
ግን የታሪኩ ዋና አካል ደግሞ አባት ናቸው። አባት ቢሆኑም ግን ታሪኩ የሚያጠነጥነው ደግሞ በጣም ትኩረት የምናደርገው እናትየው ላይ ነው። ታሪኩን ይዞልን ጡዘቱን ወይም ደግሞ አጠቃላይ እንድናዳምጥ ልባችን የሚያንጠለጥለው እናትየው ላይ ያለው ጉዳይ ቢሆንም ግን ይሄ ገጠመኝና ይሄ ታሪክ ወደኛ እንዲመጣ ደግሞ ምክንያት የሆኑ ባለ ታሪካችን ብዬ የምገልጸው ለኔ አባትየውን ነው። አባት ሁለት ናቸው ብያቸዋለሁ። በተለያዩ ጊዜያት ያገቧቸው ናቸው እኚህ እናት። እኚህ አባት መንፈሳዊ ነበሩ። በወጣትነታቸው በተለይ ያለፈው መንግስት ስልጣኑን በያዘበት 10 ዓመት ውስጥ የነበረው እድሜያቸው እጅግ በጣም ወጣትነትና ልጅ ወልደው ከእኚህ እናት ጋር በቂ የሆነ አቅርቦት እያቀረቡ ትዳራቸውን በመልካም ጎኑ ይመሩ የነበሩ አባት ናቸው። በወቅቱ ወጣት ናቸው። አሁን ነው እንግዲህ ትልቅ ሰው የምላቸው እኔ። ያኔ ግን ባልታወቀ ምክንያት ማለት ይቻላል፣ ይህ ነው ተብሎ በማይገለጽ ምክንያት እናትየው ከመሬት ተነስተው መነጫነጭ፣ መቆጣት፣ አልፈልግም ካንተ ጋር የተጣመርኩበት የትዳር ሰንሰለት የተሳሳተ ነበረ፣ ከእናንተ ቤተሰብ ጋር መቀላቀል አልፈልግም ነበረ ብለው ለመለያየት ይሞክራሉ። እናትየው ላይ ያለው ሀሳብ ከመንፈስ የመጣ ሀሳብ መሆኑ የታወቀው ከስንት ዓመት በኋላ መሰላችሁ? እንግዲህ ከ25 ዓመት በኋላ ነው። ያኔ ልጅ ከወለዱ በኋላ ይህንን ቤተሰብ እኔ አልፈልግም፣ ከዚህ ቤተሰብ ጋር አልቀላቀልም፣ እኔ የማገባው የራሴን ዘር ነው ብለው በዘረኝነት ምክንያት እናትየው ቆጣ ቆጣ ሲላቸው ያኔ ወጣት ነበሩ እንግዲህ፣ ወይም አንቺ እያልኩ ላወራ መሰለኝ በወቅቱ በነበረው ስሜት፣ ለእናንተም አንቱ እያልኩ ሳወራ ትልቅነትን ማቅለል እንዳይሆንባችሁ ምንም እንዳይሆንብኝ ያኔ በነበረው ስሜት ልንገራችሁ። ከአንተ ጋር መቀጠል አልፈልግም፣ ቤተሰቦቼም አይፈልጉም፣ አንተም የምትፈልግ አይመስለኝም የሚል ነበረ። እኔ እንደማልፈልግ በምን አወቅሽ? ይሄ አስተሳሰብ ደግሞ እኮ የዚህ ዘመን አስተሳሰብ አይደለም። በጣም የወረደና የወደቀ፣ በዛ ላይ በትዳርም ሆነ በሀገር በማንኛውም በመንፈሳዊ ሕይወታችን ልናድግ ስንሞክር ማነቆ ሆኖ የሚይዘን ነው እያልኩኝ በተደጋጋሚ እናገር ነበር የሚሉት እሳቸው። ይህንን ንግግራቸውን የሚመሰክሩላቸው ጎረቤቶች አሉ። የሚገርማችሁ እስከ ዛሬ ድረስ የዚህ ቃል ምስክር የሚሆኑ በሽምግልና ጊዜ የነበሩ የዛሬ 26 እና 27 ዓመት ይሸመግሉ የነበሩ ጎረቤቶች ምስክር ናቸው። አዎ ይሄ ነገር አያስፈልግም፣ ጥሩ አይደለም ብለው በሽምግልና ለምን እንዲህ አይነት ሀሳብ ታስቢያለሽ ብለው እናትየዋን ሁሉም በወቀሳ ሲናገሯቸው አልፈልግም አልፈልግም ብያለሁ ይላሉ። ከዛ ግን እኚህ አባት በቃ እንዳልፈለገቻቸውና እንዳልተወደዱ ሲያውቁ ወይም ሲያውቅ ያወጣት በወቅቱ የነበረው መንፈሳዊ ሰው ስለነበረ ሁሉ ነገር ትውት አድርጎ ልጁንም እዛው ትውት አድርጎ ይወጣል እና ለስራ ወደ ሌላ ክፍለ ሀገር ይሄዳል። ይሄ ሁሉ የሚፈጸመው የት ነው? ሌላ ሀገር ነው። ሌላ ሀገር ላይ ነው፣ አዲስ አበባ አይደለም። ከዛ ወደ ሌላ ክፍለ ሀገር ሄዶ ለብቻው መኖር ጀምሮ በየአመቱና በአመት ደግሞ 3 ጊዜ 4 ጊዜ እየደወለ ደህንነታቸውን ጤንነታቸውን ይጠይቃል። ለልጁ ተቆራጭ ያደርጋል። ለልጁ ተቆራጭ አያስፈልግም፣ አትላክ፣ እኔ ለልጄ መሆን አያቅተኝም የሚል መልስ ነበረ ከእናት የሚመጣው። በዚህም ንግግሯ ደስተኛ ያልሆኑ ቤተሰቦች ነበሩ። ከአንድ አመት ተኩል ከ2 አመት በሉት ከ2 አመት በኋላ ሌላ እንደገና ባል ታገባለች። ስታገባ አሁንም የራሷን ብሔርና የራሷን ዘር አይደለም ያገባችው፣ የሌላ ሰው ብሔር ወይም ደግሞ እሷ ዘር እንደምትለው በወንዝና በጎሳ ሌላ የሆነ ከእሷ ጋር የማይገናኝ ነው ያገባችው። ምክንያቷን ስትጠየቅ እኔም ስጠይቃቸው በፍቅር ጠብ አልኩኝ፣ ስብዕናው ገዛኝ፣ በጣም ጥሩ ሰው ነው፣ ከዛም ባለፈ ደግሞ መልከ መልካምና ቆንጆ ነው። ከዚህ ሰው መለየት የለብኝም ብዬ አስቤ በመላመድ ፍቅር ነው የያዘኝ ነው የሚሉት። እንደገና ጎረቤት፣ ቤተሰብ አሁንም እንደገና አዘኑ። ለብሔር ለብሔር ከሆነማ መጀመሪያም እኮ ባልሽ ምን አደረገሽ? ያን የመሰለ መሬት የሆነ ባልሽን ትተሽ እንደገና ሌላ ደግሞ ታገቢያለሽ ብለው ቤተሰብ በጣም ተቆጣት። የተቆጣት ሁለት አይነት ቁጣ ነው። ጎረቤቶችና አንዳንድ ዘመዶቿ መጀመሪያ ትዳርሽ መፍታት አልነበረብሽም፣ በእኛ ቤተሰቦቼም አይደግፉትም ብለሽ በእኛ ሀሳብሽ ትዳርሽ እንደበተንሽ ሰምተናልና ይሄ ተገቢ አይደለም ይሏታል። ሁለተኛ ደግሞ ጎረቤቶቿ ለብሔር ብሔርማ እኔ የራሴን ዘር ነው ማገባ ብለሽ ነበረ፣ የራስሽን ዘር አላገባሽም፣ ያን የመሰለ መልካም ሰው አጣሽ፣ ራስሽን ጎዳሽ። አሁን ደግሞ እግዚአብሔር በትዳርሽ ላይ ምን እንደሚያመጣ እንግዲህ ቁጭ ብለን መታዘብ ነው ያሏት። እና ያሳፍራል። አንዳንድ ጊዜ የምናደርጋቸው ነገሮች ያስደነግጣሉ። የሚገርማችሁ ነገር ጥቁርና ነጭ ታውቃላችሁ? ጥቁርና ነጭ። ያ ሰው እጅግ አልቅሶና በጣም አዝኖ ነበር ከዛ ቤት የወጣው። ይሄኛውን ትዳር ስትገባበት ከገባችበት ከ6 ወር በኋላ አንድ ጽንስ ያው ተገኘ፣ አንድ ልጅ። ልጁ ከተወለደ ጊዜ ጀምሮ ሰውነታቸው እየወፈረ ወይም ሰውነቷ እየወፈረ መጣ። ከሚገባው በላይ መቆጣጠር የማትችለው የክብደትና የውፍረት መጠኗ እየጨመረ መጣ። እየሰከረ ይመጣል። ያ ሰው እየሰከረ መጥቶ ይመታታል። ከዛም ባለፈ ደግሞ የብሔር ስድብና ጸብ መጣ። ምን ቀን ነው ከአንቺ ጋር የተገናኘሁት የሚል ነገር መጣ። እኔ እንደዚህ አልመሰለኝም እንጂ ከአንቺ ጋር እኮ አብሬ መኖር የፈለኩት እንደዚህ አይነት ኑሮ እኖራለሁ ብዬ አላሰብኩም የሚልና ምን እንዳደረገችው እሳቸውም ይናገራሉ። እኔ ምን እንዳደረግኩት አላውቅም፣ ግን ከኔ ጋር በመገናኘቱ እጅግ በጣም ይጸጸታል፣ በጣም ያዝናል እና እኔ እንደዚህ አልመሰልሽኝም ይላልና ምን እንዳሳየሁት እኔ አሁንም አይገባኝም ነው የሚሉት ሴትየዋ። ምናልባት እንግዲህ በወቅቱ አይታወቃቸው ይሆናል እንጂ የሆነ ለየት ያለ ባህሪ ይኖራቸው ይሆናል፣ ወይ ያ ሰው ቅናተኛ ሆኖ ይሆናል። በምን እንደሆነ አሁንም ድረስ አልገባቸውም። እንደዚህ አልመሰልሽኝም ነበረ ነው የሚለው። እንግዲህ በተደጋጋሚ እናንተ ራሳችሁም ይሄ ነገር ፈትሹት እና የሆነ ቀን ላይ ከ3 ዓመት በኋላ በመስተፋቅር ነው ያገባሁሽ፣ ከአንቺ የምለይበትን መንገድ ነው ያጣሁት እንጂ ከዚህ ቤት ብወጣ ደስ ይለኛል የሚል ስሜት ነው ያመጣው መስተፋቅር እንዳደረገባት። እና በጣም ደንግጣ ይህን መስተፋቅር ለማስፈታት ያልሄደችበት ቦታ የለም። ግን እሷ መስተፋቅሩን ለማስፈታት ስትሄድ መጀመሪያም ያኛውን መንፈሳዊውን ባሏን ለመለየት ጠንቋይ ጋር ሄዳ ስለነበረ የይበልሽ አይነት ነገር ነው እንግዲህ እግዚአብሔር ያመጣው ሲሆን አንዳንድ ጊዜ በጣም ከባድ ነው የሚሆነው። መጀመሪያ የነበረው መንፈሳዊ ባሏን ከቤት እንዲወጣ ነቅሎ እንዲወጣና አልፈልግም ብላ ሽማግሌዎቹንም አልቀበልም ብላ ድርቅ ያለችበት ምክንያት በብሔር ምክንያት ነበረ። የብሔር ጸብና የዘረኝነት ጸብ በቤተሰቦቿና በእሷ መካከል ወይም በአንዳንድ የስራ ባልደረቦቿ መካከል የተፈጠረ ግጭት ስለነበረ ይህንን ባሏን ፈታ ሌላ የራሷን ዘር ወይም ደግሞ ብቻዋን መቀመጥ ነው የመረጠችው። ለዚህ ስትል መለያየት ፈልጋ ብትሰድበው፣ ብታንቋሽሸው፣ ብትዘልፈው ምንም አይነት በቃ የማይጣፍጥ ወጥ፣ ጨው የሌለው ወጥ ሁሉ ታቀርብልኝ ነበር አሉኝ አባት ሲናገሩ። በጣም በጣም የሚያሳዝን በቃ ለእኔ ሊደረግ የማይገባ ነገር ይደረግብኝ ነበረ። ለእኔ ሊደረግ የማይገባ ሲሉ ምን ማለታቸው ነው? እስካልበደልኳትና እስካላስቀየምኳት ድረስ ለእኔ ለባሏ ክብር ልትሰጥ ይገባት ነበረ እና ምንም ሳላደርጋት ይህን ያክል ግፍ ካደረገችብኝ ለእኔ ሊደረግ የማይገባ ነው ብዬ ነው የማስበው ነው ያሉት። እውነታቸውን ነው። ስለዚህ በብዙ ነገር ሞከሯቸው። እኚህ አባት ወይም ያኔ የነበረው ወጣቱ የሚስቱን ጸባይ ታግሶ አብረው የኖሩትን ዓመት ያክል ታግሰው ሲኖሩ በምን ሊፋቱ እንደሚችሉ ግን ሚስትየዋ ያስቡ ነበረ እና አልቻሉም። ስለዚህ ጠንቋይ ጋር ሄደው አብር አንከርት የሚባል ድግምትን ያስደገሙት፣ አጥፋልኝ ከቤት አክንፍልኝ ብለው ነው ያባረሩት። የሚገርመው ነገር እኚህ አባት ከዛ ቤት ከመውጣቴ ከአንድ ሳምንት በፊት አንድ ነገር አይቻለሁ አሉ። እኔ ትዳሬ እንዲበተን እግዚአብሔር ባይፈቅድም በዛ ሳምንት ውስጥ ግን እውነቱን አሳየኝ። ምንድን ነው እዚህ ቤት ውስጥ እየተከናወነ ያለው ነገር? እኔ ለምንድን ነው ይሄ ነገር የደረሰብኝ ብዬ አልቅሼ እግዚአብሔርን ጠይቄው ነበረ። ዛሬ ላይ ሳየው እግዚአብሔር ባወቀ፣ እግዚአብሔር ሁሉ ነገር ባስተማረ እንዲህ ሆኗል አሉ። ያኔ ግን ሰይጣን ምን ያህል ጉልበት እንደነበረው ተረድቻለሁ ነው ያሉት። ስለ መናፍስት ምንም አይነት ግንዛቤ ስላልነበረኝ አባታችን ብዬ ጸሎት አድርጌ እወጣለሁ። ከውጭ ስመጣ ደግሞ ቤተክርስቲያን ተሳልሜ ወደ ቤት እገባለሁ። ግን ስንፍና ነበረብኝ ነው የሚሉት። ያኔ ስንፍና ነበረብኝ። ትዳሬን አከብራለሁ፣ ሚስቴን እወዳለሁ፣ ፈሪሃ እግዚአብሔር አለብኝ። ከዚህ ውጭ ግን አንድ ስንፍና ነበር። ሰንበት ቀን አላከብርም፣ ግዝት በዓላትን አላከብርም። ለሚስቴ ይሄን ፈልጋ ሊሆን ይችላል ብዬ ጥሩ ፍቅር ለመስጠት ብዬ ብዙ ነገሮችን ለማድረግ ሕግጋትን እሽር ነበረ ነው የሚሉት። ከዛ በተረፈ ሃይማኖት ምን ማለት እንደሆነ ጠንቅቄ ባላውቅም ግን እጅግ በጣም ጥሩ መንፈሳዊ ሰው መሆን እመኝ ነበረ ነው የሚሉት። ስለዚህ ይህን የመሰለ ሰው ሰይጣን ትዳር እንዲይዝ አይፈልግም። እሱ ውስጥ የነበረችው አይነ ጥላም ትልቁ ፍልሚያዋ ይሄ ነበረ። እዚህ ሰው ውስጥ የነበረችው አይነ ጥላ ይሄ ነበር ፍልሚያዋ። በጣም ታግዝ ነበረ ለዛኛው ለትዳር መፍረስ። ሴትየዋ በብሔር ምክንያት ጸበኛ እንድትሆን የተፈለገውም ከዚህኛው አይነ ጥላ አንጻርም ጭምር ነው። እዛም ደግሞ ሴትየዋ ላይ ያለው ደግሞ መንፈስ በተቻለው መጠን በብሔር ምክንያት አድርጎ በዘረኝነት ምክንያት አድርጎ ትዳርን መለየት ፈለገ እንጂ ወቅቱ ምንም አይነት የብሔርና የዘረኝነት ጸብ አልነበረም። የሚገርመው ነገር አልፎም ደግሞ አይነ ጥላ ምክንያት አግኝቶ ሴትየዋ ውስጥ ያለው ልክ እንደየባህሪያችን ነው የሚሄደው ብያቸዋለሁ። ሁልጊዜ የአገሬ ሰው የአገሬ ሰው የወንዜ ልጅ እያላችሁ የምታስቡ ከሆነ ልክ በዛ ጉድለታችሁ በኩል ነው ሰይጣን እያሰፋ እያሰፋ ሄዶ እንትን የሚለው። ገንዘብ ገንዘብ ስትሉ በገንዘብ፣ ዝሙት ዝሙት ስትሉ በዝሙትና በሴሰኝነት በተገኘችው ክፍተት በኩል ነው ሰይጣን ማስፋትና ያን ቀዳዳ መሰንጠቅ የሚፈልገው። ክፍተት ፈጥሮ ማገዳደልም ከፈለገ፣ ማለያየትም ከፈለገ፣ መበተንም ከፈለገ፣ የፈለገው ነገር ማድረግ የሚፈልገው በእኛ ጸባይ ተደግፎ ነው። እና ይቺ ሴትዮ በልቧ ሁልጊዜ ሰው ሀገር ስለምትኖር የሀገሬን ሰው ነው ማገባው የሚል ስሜት አላት። የሀገሬን ሰው ነው ማግባት የምፈልገው በሰው ሀገር ስለምትኖር ማለት ነው። እና ያንን ክፍተቷን ተጠቅሞ የሚቀርቧትን ሰዎች በሙሉ ይህን እኮ እየሰደበኝ ይሆናል። ዘመዶቹ በተለይ ዘመዶች መጥተው በቋንቋቸው ሲያወሩ ረፉ፣ ቋንቋ አትቀይሩ፣ ቋንቋ መቀየር ጥሩ አይደለም፣ እሷ ሌላ ስሜት ይሰማታል ብዬ ሁሉ አስቁሜ በአማርኛ ነው እንዲያውም የምናገረው። ተው ተው፣ በአማርኛ አውሩ፣ ቋንቋ አትቀይሩ፣ ጥሩ አይደለም፣ እኔ አልፈልግም፣ እንደዚህ ቋንቋ የምትቀይሩ ከሆነ አትምጡብኝ ብዬ ሚስቴ ፊት ደስ እንዲላት ብዬ አሉ ሚስቴ ፊት እናገር ነበረ። ከሄዱ በኋላ ግን አንተ ተሸፋፍንላቸዋለህ እንጂ እነሱ አይወዱኝም ነው የሚሉት ሴትየዋ። ምንም እኮ የተናገሩት ነገር የለም። እነሱ ቋንቋ እንዲያውም አንድ ጊዜ ሲናገሩ አንድ ጊዜ ምን ሆነ፣ ወልዳ አራስ እያለች በቋንቋቸው ሲነጋገሩ ምንድን ያሉት ብላ ጠየቀች ሚስት። አይ ግድ የለም ታያቸው ዝም ብሎ ነው ሲሆን ታየዋለሽ ይላታል። እና ደግ ነገር ነበር የተናገሩት። ምን እናምጣላት? ምን ትፈልጋለች? ስጦታ ምን እናምጣላት? ለሕፃኑ የሚተኛበት አልጋ ይምጣ ወይስ ብርድ ልብስ እናምጣላት? ለእሷ ቆንጆ ልብስ እናምጣ፣ ለክርስትና ምን ይምጣ ነው የሚሉት እነሱ። የሚገርማችሁ ከዛ ሲሆን ታየዋለሽ ስላለ አባትየው ያ ነገር ከመምጣቱ በፊት ሌላ ነገር መጣ። ተንኮል ማለት ነው እንግዲህ። ከነሳ ሰዎች መካከል ብሔርተኛ የሆነ ሰው አለ። ለብቻ ሁለቱ እንግዲህ ባልና ሚስት ያወሩት ለብቻ ነው። እነዛ ሰዎች ሄደዋል already። ከዛ ተንኮል መጣ። እንግዲህ ምን ተንኮል እንደተሰራ መናገር አልፈልግም፣ በጣም ያስጠላል በብሔር ላይ የሚሰራ ተንኮል። ከዛ ይሄንን ነበር ሲሆን ታየዋለሽ አልከኝ ብላ በጣም ተጣላች። ይሄን ነው ለመጀመሪያ ጊዜ ብሔሩ ላይ ችግር እንዲፈጠርን በቃ እኔ አልፈልግም ያንተን ዘር አልፈልግም ያንተን ብሔር አልፈልግም ብላ እንድትቆጣና እንድትነጫነጭ ያደረጋትም ይሄ ነው። ከዛ እንዲህ እያለ እየሰፋ እየሰፋ ሲሄድ እባክሽን እነሱ አስበው የነበሩት ይሄንን ነው ቢላት ቢያሳምናት ምንም ልታምን አልቻለችም።
እና አይነ ጥላ እንዴት ያሰፋ እንደነበር ዛሬ ነው የተረዱት። አይነ ጥላ መሆኑም የታወቀው ደግሞ እኔ ነኝ ብሎ ስለተናገረ ነው። ይሄን ያረኩት እኔ ነኝ፣ ሴትዮዋን ባገኘሁት ቀዳዳ ሳሰፋባትና ስቦርቅቅ የነበርኩት እኔ ነኝ። ትዳሯን ስበትን የነበርኩት እኔ ነኝ። በትዳር መካከል እንኳን ከሌላ ወንድ ጋር እንድትደርስ አድርጓታል። የሚገርማችሁ በትዳር መካከል ሆና ሌላ ወንድ ላይ ደርሳ ስሜቷን አብርዳ የምትመለስበት ጊዜ ሁሉ ነበረ፣ ድሮ የምታፈቅራቸውን። ይህን ያክል የተልከሰከሰ ህይወት ነበር የሚያኖራት። ይህ መንፈሳዊ የሚባለው ሰው ደግሞ ባለታሪካችን ትዳሩን ከተበተነበት በኋላ ከእግዚአብሔር ጋር ተጣምሮ ረጅም ዓመት ትዳር አልይዝም፣ ልጄን ከርቀት ማሳደግ ነው የምፈልገው፣ ከዚህ በኋላ እንደዚህ አይነት ጸብ ከመጣ ማንም ጤነኛ ሰው የለም ብሎ ትቶት እንዲሁ በቃ ብቻውን የሚኖር ሰው ነበርና ከጎረቤት አንዲት ተከራይ እየመጣች ታስቸግረው ነበር። እኔ ልጅ አለኝ፣ ሚስት አለኝ፣ ድንገት ሚስቴ ከተመለሰች ከተጸጸተች ወደ እሷ ልመለስ ስለምችል ተይ አይሆንም ብሎ አንዲት የመንግስት ሰራተኛ የሆነች ተከራይ እሱ ቤት እየመጣች ቡና ለማፍላት፣ ለመጫወት፣ አልጋ ለማንጠፍ ሞክራ ነበረ። አይሆንም ብሏታል። እና ምን ብላ ነው ከዛ ቤት ስትወጣ፣ ተከራይ ነበረች። ያው ስትወጣ ምን አለችው? ብሔሬን ስላልወደድከው ነው፣ ድሮንም እናንተ ዘረኞች ናችሁ ብላ ነው የተናገረችው። አሁን ዘረኛ ማን ነው? ያኛው ያኛውን ዘረኛ ይለዋል እንዴ? ለዛማ ከሆነ እኮ ሁሉም ኢትዮጵያ ውስጥ ያለው በሙሉ እንዳለ ዘረኛ ነው። ሁሉም የራሱን ወንዝ ይወዳል። እንዴት እንደዚህ ትያለሽ ብሎ ይሄ ሰው በጣም አዝኖ ትወጂው የነበረውን ሰው በዚህ ቃላት መናገር ጥሩ ነው አላት። እና መልሳ እንደገና እንደገና ደውላ ይቅርታ አድርግልኝ ብላ ደግሞ በትህትናውና በክርስትናው እጅግ በጣም ተጎድታ ነበረ። በሁኔታው ማለት ነው። ባሳያት ስብዕና ተጎድታ እኔ እንደዚህ ትለኛለህ ብዬ አልጠበቅኩም። እንድትጣላኝ ፈልጌና እንዲቆርጥልኝ ፈልጌ ነው ይሄን ቃላት የተናገርኩ እንጂ የእውነት አንተን ለማሳዘን ብዬ አልነበረም። አንተ እኔን ስትሰድበኝ፣ አንተ እኔን ስትቆጣኝ፣ አንተ እኔን ስታንቋሸኝና አዎ ልክ ነው ምናምን ብለህ ስትለኝ የዛን ሰዓት በደንብ ጠላህና ይቆርጥልኛል፣ ስላፈቀርኩህ እንዲቆርጥልኝ ነው። ልጅ እንዳለህና ትዳር እንዳለህ ሚስትህ እንደምትወዳት ሳቅ በቃ ይሄ ልጅ መቼም ቢሆን ከኔ ጋራም ቢሆን ሀሳቡ ሁሉ እዛ ነው የሚሆነው፣ ለእኔም የእግር እሳት ነው የሚሆንብኝ፣ ልቡም ከኔ ጋር አይተኛልኝም ብዬ አስቤ ያመጣሁት ዘዴ ነው ያለችው። እየሰማችሁ ነው አይደለም ቤተሰቦቼ? አዎ። አሁን በዚህ ሰው ዙሪያ ምን እየተከናወነ እንደሆነ አስተውሉ። አሁን ልጁን እያሳደገ፣ ወንድ ልጅ ነው የወለደው፣ እያሳደገ ሌላ ትዳር ይዛለች ብያቸዋለሁ። ያ ደግሞ እያንገበገበ እየጠፈጠፈ እስከ 10 ዓመት ድረስ አኖራት። ሁለት ልጅ ነው የምታሳድገው። መጨረሻ ላይ የሁለቱን የባልና ሚስት ድብድብ ማየት ስለሌለበትና የእናቱን እንደዛ አይነት ባህሪ ማየት ስለሌለበት ልጄን ወስጄ ላሳድግ ሲላት ውሰድ አለችው። ከዛ ልጁን ወስዶ ማሳደግ ጀመረ። ልጁን ወስዶ ሲያሳድግ እናቴም ጋር ሄዳለሁ ይላል፣ አባቱም ጋር ይሆናል። ተምታታበት። በቃ ይሄ ልጅ ግራ ገባው። የሁለት ብሔር ልጆች ነው፣ የሁለት ብሔሮች ልጅ ነው። አንድ እንደገና ደግሞ እናቱም ሌላ አግብታለች፣ አባቱ ደግሞ ሌላ ሚስት አላገባም። አባዬ አንተ ለምንድነው ሌላ ያላገባህ ብሎ ይጠይቃል። እንደ ማንኛውም ልጅ እኔ የምፈልገው እናትህን ነው፣ እናትህ ደግሞ እኔን አትፈልገኝም ይላል። ልጁ ደግሞ እናቱ ጋር ሄድና እናቱና አባቱ እንዲጣመሩ ስለሚፈልግ ምን ያደርጋል? እንዲህ ይመጣል ብሎ አላሰበም አባትየው። የሚገርማችሁ ነገር ይሄኛው መንፈሳዊ ወንድማችን ማለት ነው። ይሄድና የበለጠ ያሰካራሙን ሰውዬ ከቤት እንዲወጣ ምክንያት እየፈጠረ ለማጣላት ይሞክራል። እማዬ እኮ አትወድህም፣ አንተ ከማዬ ጋር ምን ታደርጋለህ ይለዋል። ዞር ከዚህ አንተ ልክስክስ፣ ድሮንስ አንተ እንኳን እናትህ ወይ አንተ ሴት ትወደኛለህ ምናምን ብሎ ዲቃላ እያለ ይሰድበዋል። ይሄ ልጅ በጣም እየበለጠ እየጠላው መጥቶ ተንኮል ማድረግ ጀመረ። ከኪሱ ብር ይሰርቃል፣ ጫማውን እየወሰደ ይሸጥበታል፣ ልብሱን፣ በቃ ምንም ነገር አይቀረውም። በቀል ጀመረ ይሄ ልጅ። አሁን የልጅነት በቀሉ እያደገ መጥቶ እድሜው ጉልምስና እድሜ ላይ ሲደርስ በጭንቅላቱ ላይ የተቀረጸበት ነገር ምንድን ነው? እናትየዋ የምትሳደበውና አባትየው የሚሳደበው ነገር ነው። እኔ ከአንቺ ብሔር ጋር ምን አቀላቀለኝ ይላታል። እሷም ደግሞ እኔ ከአንተ ጋር የተገናኘሁበት ቀን የተረገመ ይሁን ትለዋለች። እና ብሔር ምን እንደሆነ እየገባቸው የመጣው ልጆቹ በእናትና በአባታቸው ጸብ ነበረ። ከወንድሙ ጋር እጅግ በጣም ነበረ የሚዋደዱት፣ ይስማሙ ነበረ በጨዋታ፣ ሁለቱም ኳስ ይወዳሉ።
ግን የሚገርማችሁ ነገር ይሄ የባለ ታሪካችን ልጅ ብዬ ልበላችሁ፣ የባለ ታሪካችን ልጅ ወይም እናትና አባቱ እንዲታረቁ እንዲጣመሩ የሚፈልገው ልጅ ሁለቱ እንዲታረቁ ማድረግ ስላልቻለ ብቻ ያኛውን ሰውዬ መበቀልና እናቱን ነፃ ማውጣት ከዛም በተረፈ ደግሞ ሰውየው እንዲሞት መመኘት ጀመረ። የዛኛው ብሔር ጠል ሆኖ ቁጭ አለ። በጣም ይገርማል። ያኛው ልጅ ደግሞ ለምንድን ነው አባቴ ላይ እንደዚያን ነገር የምታደርስበት? አንተ እንደዚህ እንደምታደርግ አውቃለሁ እና አባታችንን እንስረቀው ትላለህ። እኔ ከአባቴ ኪስ መስረቅ አልፈልግም፣ አንተ ደግሞ አባትህ ስላልሆነ ነው ማለት ጀመረ። ከዛ ለአባትየው ይነግረዋል ሄዶ፣ እንዲያውም ያኛው እሱ ነው የሚሰርቅብህ ከኪስህ፣ ይሄን ይሄን ያደረገው እሱ ነው፣ ጫማህን የሸጠብህ እሱ ነው፣ እንዲህ እንዲህ ያደረገ እያደረገ ብሎ ሲነግረው በቃ አይቀጡ ቅጣት ነው የቀጣው። በጣም ከባድ ቅጣት ነው የቀጣው። እና በዚህ የተነሳ ጸብ ተነሳ። ለምን ልጄን ትመታዋለህ ስትለው ምን አገባሽ የዛ የዲቃላ ልጅሽን ከፈለገ አባቱ ይውሰደው በሚል ሰበብ ነው እንግዲህ ከባድ ችግር ተነስቶ በዚህ የተነሳ ነው ልጄን ማሳደግ እፈልጋለሁ ብሎ የወሰደው። ይሄ ጸብ የብሔር ጸብ ሆኖ እንዲቀጥል ያደረገው ደግሞ ማን ነው? አንደኛው ልጅ ነው ማለት ነው። ያኛው ልጅ ከአባቴ የምትሰርቀው አንተ ከአባቴ ስላልተወለድክ ነው። አባቴ እኮ ነግሮኛል ሁሉን ነገር፣ የእናትህ ቤተሰቦች የእናትህ ብሔሮች እንዲህ ናቸው እንዲህ ናቸው እያለ ይነግረኛል ይለዋል። ሰክሮ ሲመጣ ነው የሚነግረው። በነገራችን ላይ በማግስቱ አባዬ እንደዚህ እኮ ብለህ የማታ እየነገርከኝ ነበረ፣ የእናቴን ቤተሰቦች ፈራኋቸው፣ አባቴን ቤተሰቦች ያንተን ቤተሰቦች ደግሞ ወደድኳቸው፣ ወደዛ ውሰደኝ እያለ ማለት ጀመረ። ዝም በል አንተ አይመለከትህም፣ ማታ በቃ ተሳስቼ ነው ይለዋል። ኧረ ነግረኸኛል፣ እውነትህን ነው፣ አውቀህ ነው ምናምን ይለዋል። ይሄ ልጅ በጣም መጥፎ ነገር እያደረበት የመጣው አባቱ ሰክሮ ሲመጣ የሚናገረው ነገር ነው። እና እናትየዋ ግራ ገባት መሀል ላይ። አሁንም ምን አደረገች? እንደዚህ አይነት ብጥብጥ ከሚመጣ ብላ ጠንቋይ ቤት ሄዳ ነቅላ አውጣልኝ ብላ ይሄኛውም ከስሩ ነቅሎ እንዲያወጣለት ለጠንቋይ ትነግረዋለች። ይሄ ሰውዬ እዛም እዛም ሲንከራተት ቆይቶ መጨረሻ ላይ ያው መቼም ሰካራም ቤት አይሰራም ቢሰራም ቤት አያድርም ነው አይደለም? ብዙ ነው፣ ረጅም ነው፣ ታውቁታላችሁ። ሰካራም ቤት አይሰራም ቢሰራም ቤት አያድርም፣ ቢያድርም ቶሎ አይተኛም፣ ቢተኛም ቶሎ አይነሳም፣ ቢነሳም ቶሎ ስራ አይገባም፣ ቢገባም የሚያረካ ስራ አይሰራም እየተባለ ይቀጥላል። ይህ ሁለተኛው እንግዲህ ያልኳችሁ ሁለተኛው ባል እጅግ በጣም የሚያሳዝን ህይወት ውስጥ ገባ። መንፈሱ ያንከራትተው ጀመር። ብቻውን ነው ቤት የተከራየው። መፋታት እፈልጋለሁ ብላ ተፋታለች። ከዛም ባለፈ ደግሞ ገንዘብም አግኝታለች። ስትፋታ ተቆራጭ ይደረጋል። ልጆቹም ሁለቱም ልጆቻቸውን ያሳድጋሉ። አንድ ቤት ውስጥ እናትና ሁለት ልጆች ናቸው ያሉት። የቤት ሰራተኛ አለ። የቤት ሰራተኛ የቀጠረው መንፈሳዊ ሰው ነው። ተቆራጭ የሚያደርገው ደግሞ ያኛው ሰውዬ ነው። ግን ለሁለቱም የሚሆን ተቆራጭ ቢያደርግም እናትየዋ ግን ከሁለቱም ትቀበላለች። የሰፈር ሰው ጉድ ነው የሚለው። ሁለቱንም ባሎቿን አባራ ሁለት ልጆቿን ነው የምታሳድገው። በብሔር ምክንያት እየሆነ እንደሆነ ያውቃሉ ሁሉም ሰዎች። በተለያየ ጊዜያት በብዙ ዓመታት ውስጥ ባሌ እንዲሆነው እንዲያርጎኝ እንዲያርጎኝ ብለው ስለሚያወሩ ቡና ሰዓት ላይ ወይም የተለያየ ሰዓት ላይ ስለሚያወሩ በምን ምክንያት ሁለቱንም ባሎቿ እንደፈታች ይታወቃል። እና መጨረሻ ላይ ልጆቹም በጣም ከባድ ፍጅት ተፈጠረ። ሁለቱም ባሎች ውጪ ናቸው። ሁለቱም ደግሞ ልጆች ደግሞ ቤት ውስጥ ደግሞ በቃ እናትየዋ ባትኖር እዛ ቤት ውስጥ ቢላ ነው የሚያነሱት ማለት ይቻላል። በስንት ዓመታቸው? ገና በ16 እና በ18 በ19 ዓመታቸው ማለት ነው። እያሉ እያሉ ከፍ እያሉ እያደጉ እያደጉ ሲመጡ ያኛው ስለ አባቱ ብሔር፣ ይሄኛው ደግሞ ስለ እናቱ ብሔር፣ በቃ ሶስት አይነት ብሔር ነው የሰሙት። የእናታቸውንና የሁለቱም የአባታቸውን ብሔር ሰምተዋል። እኛ እኮ እንደዚህ ሆነናል ሲሉ እነዛም እንደዚህ ሆነናል ይላሉ። እና ቁጭ ብለው ማታ ማታ ዜና ምናምን ሲያዳምጡ ቀይረው ሲሉ አልቀይርም፣ ፊልም ነው ማየት የምፈልገው ይለዋል። ከዛ ቢቸግራቸው እናትየዋ ብትቸገር ሌላ ክፍል ሰጠቻቸውና አንተ እዚህ ክፍል የራስን ቴሌቪዥን ያዝ፣ ያንተም የራስን ቴሌቪዥን ያዝ ብላ ለየክፍላቸው ቴሌቪዥን አዘጋጀችላቸው። እንግዲህ ጎርምሰዋል። አሁን በመሀል እያለፍኩ እያለፍኩ ነው የምነግራችሁ። በጣም ብዙ process አለ ውስጡ። ትምህርት ቤት የሚፈጠር ችግር አለ። ቤት ውስጥ ከበዓላት አንጻር እንኳን ጥምቀት በሚከበርበት ሰዓትና ሌሎች በዓላት በሚከበሩበት ሰዓት የሚያሳዩት የእንትን ልዩነት አለ። ከአባታቸውም ከእናታቸውም ብሔር አንጻር በክርስትና ሃይማኖት ላይና በኢትዮጵያዊነት ላይ ተጽዕኖ ይፈጥራል፣ ተጽዕኖ ይፈጥራል። የሀገራዊ በዓላት ሲከበሩ፣ ሃይማኖታዊ በዓላት ሲከበሩ ልጆቹ ላይ ትልቅ ተጽዕኖ ይፈጠራል። አንዱ በዓል ሲሄድ አንዱ ቤት ይቀራል ማለት ነው። ቤት ይሆናል፣ ሙዚቃ ይከፍታል አንዱ፣ አንዱ ደግሞ ከፈለገ ሌላ ነገር ይከፍታል። የአባቱን ፈለግ መከተል የሚፈልገው ልጅ፣ በተለይ ይሄ የመንፈሳዊ አባት ያለው ልጅ፣ ምንም እንኳን አባቱ መንፈሳዊ ቢሆንና ምንም እንኳን ጥሩ ስብዕና ቢኖረውም ግን በእናቱና በዛኛው ሰውዬ ምክንያት ወይም በሰካራሙ ሰውዬ ምክንያት በጣም ከባድ ተጽዕኖ ፈጥሮበታል አይምሮ ላይ። የእናታቸው ብሔር ወይም የአባቱ ብሔር ወይም የዛኛው ብሔር ምን እንደሆነ ግራ እስኪገባቸው ድረስ፣ ብሔር ምን ማለት እንደሆነ እስኪገባቸው ድረስ ቤት ውስጥ ክፍፍል ተፈጠረ ማለት ነው። እና እናትየዋ ቀንድ ልታበቅል ደረሰች። እየተደባደቡባት ቴሌቪዥን ይሰበራል፣ እቃ ተዘርፎ ያንኛው ልጅ እቃ ሲዘረፍ አንተን ያዘረፍክብኝ ሌላ ማንም አያዘርፍም ይለዋል። ይሄኛው ደግሞ ምን አገባህ፣ ቢዘረፍም ባይዘረፍም አይመለከተኝም። በቃ በቀጥታ የልበ ሙሉነት ወይም ደግሞ ይሄ ያረኩትን አድርጌ ያለው አይነት ነገር ነው የሚያሳየው። ሁለቱ ልጆች የሚጣሉበት ትልቅ ምክንያት የተገኘው ብሔር ቢሆንም ወጣትነትም አለ፣ ወንድማማችነትም አለ። ይሄ ዝም ብሎ እንደዚሁም እናት ፊት የሚያሳዩት ነገር አለ። እሱ ሁሉ ተደምሮ ግን መጨረሻ ላይ ሲሰዳደቡና ሲጣሉ አንድ ቀን አጋድሜ ነው ማርድህ የሚባል ነገር መጣ። ከዛ እናትየዋ በጣም ከበዳት። በቃ ይሄን መስማት፣ ሰራተኛዋ ራሷ ይሄን ነገር መስማት አልፈልግም፣ እኔ ከዚህ ቤት እወጣለሁ አለች። እና አባትየው ጋር ደውላ ልጅህን ውሰድልኝ፣ ነገር ሳይመጣ ልጅህን ውሰድልኝ፣ ምን ሆነ ምን ተፈጠረ ይላታል። እኔ ድሮንም እኮ እናቴ ጋር መሆን እፈልጋለሁ እያለ እየሄደ አስቸግሮኝ ነው እንጂ ከኔ ጋር ቢሆን ይሻል የነበረ ብሎ ይሄ መንፈሳዊው ሰው ልጁን ይወስዳል። ከኔ ጋር አሁን ከኔ ጋር አብረህ ትሰራለህ፣ ከዛ ቤት ውጣ፣ ምን ታደርጋለህ ይለዋል። እኔ ከእናቴ ጋር መኖር እፈልጋለሁ፣ እናቴን እፈልጋታለሁ ይላል። ግን በቀልም አለበት። በቀል የዝም ብሎ የውስጥ የልጅነት እንትን ሲያድግ የሚገርማችሁ ትልቅ ሆናችሁ ስታስቡት በጣም ተራ ነገር ነው። ግን አብሮ ስላደገ ብቻ በቀሉም ራሱ አብሮ ጥርስ እያወጣ ቀንድ እያወጣ ጭራ እያወጣ ነው የሚመጣው። ከሰዋዊነት ባህሪ ወጥተን የአውሬ ባህሪ እንድናመጣ ነው የሚፈልገው። ከዛ አጠቃላይ መጨረሻ ላይ በእጃችን ስለት ይዘን ወይም ዛንጀር ይዘን እንድንፈላለግ ነው የሚያደርገው። በጎሪጥ እንድንተያይ ወይም ደግሞ በአይነ ቁራኛ እንድንተያይ፣ በመናፍስት አሰራር እንድንተያይ ነው የሚያደርገው። እናትየዋ ባሎቻቸውን ለማባረር የሚጠቀሙበት ዘዴ የመናፍስት አሰራር ዘዴ መሆኑ አንድ፣ ሁለተኛ ነገር ራሱ አይነ ጥላው ቡዳ አይነ ጥላው ትዳር እንዳትይዝ መከልከሉ። ቅርብ ጊዜ ምናልባት ቴሌቪዥን ላይ የሆነ interview አይቼ ነበረ። እኔ ባል ማግባት አልፈልግም፣ ልጅ መውለድ ብቻ ነው የምፈልገው የሚል የሆነ ቪዲዮ አይቼ ነበር። አንዲት ሴት አርቲስት ናት መሰለኝ። እንዲህ አይነት life ነው እንግዲህ አሁን ይሄ ባል እንድታገባ የማይፈልግ መንፈስ አለ። ዛር መንፈስ፣ ዛር አይነ ጥላ ወይም ደግሞ ቡዳ አይነ ጥላ ይባላል። ይሄ አይነ ጥላ ብቻዋን ስለሚፈልጋትና እንደፈለገች እንድትፈነጥዝ ስለሚፈልግ ልጅ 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 ብላ በልጅ ምክንያት ባል እንድታገባ ስለማይፈልግ ልጅ ሰጥቶ ባሎችን ማሸሽ ነው የሚፈልገው። ደግሞ በአደባባይ እንዲህ አይነት ወሬ መወራቱ ራሱ ምን ያህል ስለ መናፍስት ባለማወቅ ብዙ ሰዎች ሊገምቱ እንደሚችሉ አለማወቅ ራሱ ሌላ በጣም የሚያሳዝን ሞኝነትና የዋህነት ነው። የእኚህ ሴትዮ ሁኔታ እንደዚህ ነበረ። ልጅ ይወልዳሉ፣ ግን ከባሎቻቸው ጋር በሰላም አይኖሩም። በሰላም ኖሩ ሲባል የዘረኝነት ምክንያት፣ ከዛ በሰላም ኖሩ ሲባል ወይ ባል ሰካራም ይሆናል፣ ወይ ደግሞ ሚስት ነገረኛ ትሆናል፣ ከጎረቤት ጋር ታፋጃለች። ከዛ በተለያየ ምክንያት ባልና ሚስት ይጣላሉ። ይሄ አሁን የምነግራችሁ ታሪክ ብቻ ሳይሆን በየመንደራችሁ በየቤተሰባችሁ ትዳሩ እስከ ጥግ እንዳይደርስ የሚደረግበት system የመናፍስቱ ሴራ እጅግ በጣም የሚገርም ነው። ሌላው ፖለቲካ ነው። ፖለቲካ ዜና ለማዳመጥ የሚደረግ የጆሮ ተከላ፣ ማታ ማታ አንደኛው ሌላ ብሔር አንደኛው ሌላ ብሔር ነው የሚያዳምጡት እና ይሄኛው ብሔር ተሸነፈ፣ ይሄኛው ብሔር እንደዚህ ሆነ ተጨቆነ፣ ይሄኛው ብሔር እንደዚህ ሆነ ሲባል መተራረብ፣ መወጋገም የሚያመጣው ከባድ ችግር ቤቱ ይቁጠረው እንግዲህ ከባድ ነው። እዛ ነገር ውስጥ መግባት አልፈልግም። እነዚህ ልጆች ቤት ውስጥ የየራሳቸው ቴሌቪዥን ቢኖራቸውም የአንደኛው ቴሌቪዥን ተዘርፎበታል እና የኔ ቴሌቪዥን ተዘርፎ አይቀርም ብሎ ያኛው ደግሞ ቴሌቪዥኑ ይሰብርበታል። እና ለምን ሰበርከው ሲለው እኔ ቴሌቪዥን የሰበርኩት እኔ ቴሌቪዥን ተሰርቆ አንተ ቁጭ ብለህ ማየት ስለማትችል ብቻ ነው። ከተገዛም ለሁለታችንም እኩል ይገዛል፣ ካልሆነ ግን ወንድ ነህ አንተ ከዚህ በኋላ እዚህ ቤት ውስጥ ትነካኛለህ ነው ያለው። ይሄኛው ልጅ ማለት ነው፣ የመንፈሳዊው ሰውዬ ልጅ።
ከዛ በልጁ እንደዚህ አይነት ባህሪ መሆን በጣም ስለተደናገጠ ልጁን ብድግ ብሎ ይወስደዋል። ከአባቱ ጋር መስራት ይጀምራል። ያኛው ልጅም እናቱ አባቱን ስትሳደብ ስለሰማና ዘሩን ብሔሩን ስትሳደብ ስለሰማ በጣም ተናዶ ነበረ። አሁን አስተውሉ። ያኛው ይሄ የመንፈሳዊው ሰውዬ ልጅ አባቱን አይወድለትም፣ እናቱም አባቱን አትወድለትም። ስለዚህ ይሄ ልጅ ወደ አባቱን የወገነው ማለት ነው፣ የሰካራሙ ሰውዬ ልጅ። ስለዚህ ወደ አባቱ ወግኖ ሄደ ማለት ነው። አባቱን ወግኖ እናቱን ትቶ ሄደ። አሁን ቤት ውስጥ ማንም የለም። ሴትዮዋ ቤቱ ሊበላት ደረሰ። ግራ ገባት። ሰራተኛዋና ሴትዮዋ ቁጭ ብሎ ማልቀስ ነው ስራቸው። ከዛ ልጆቹ በየፊናቸው ሆኖ ደግሞ ከስንት ዓመት በኋላ ማለት ነው ይሄ ሆኖ ከ3 ነው ከ4 ዓመት በኋላ ያው ትልልቆች ሆኗል። በነገራችን ላይ እዛው ሰፈር ውስጥ ሰው ሰፈር ሄዶ ሲላመድ ምን ሲል ያኛው የሰካራሙ ሰውዬ ልጅ ሰፈር ውስጥ ሲላመድ ወደ ሲል ከአንዷ ይወልድና የልጅ ልጅ ታገኛለች። የአንተ ልጅ ነው ተብሎ ሲሰጠው ለማየ ስጫት እባክሽ እማዬ ብቻዋን ነው የምትኖረው ምናምን ብሎ በድፍረት ይዞ ይመጣል። አምጩ አምጩ ችግር የለም ያሳድጋሉ ትላለች። ከዛ ብሔርሽ ምንድን ነው የምን ሀገር ሰው ነሽ ብሎ ይጠይቋታል። እኔ ሀገሬ የዚህ ነው ብላ ስትናገር ጊዜ በጣም ይናደዳሉ። በሳቸው ጭንቅላት እንግዲህ ጭራሽ በቃ ሊቀላቀሉ የማይፈልጉት እንግዲህ ይሄ ዘረኝነት በጣም ከባድ እንደሆነ አስተውሉት። ከዛ አልፈልግም ውሰጂልኝ ይላሉ። እንዴ ምን አይነት ዘረኛ ሴትዮ ነች ምናምን ብላ ስትነግረዋለች። ከዛ ልጁ መጥቶ እንዴት እንደዚህ ትያለሽ? በቃ ልጁ የመጨረሻ ተናደደ። በቃ ወድጃት ነው በቃ ወድጄ ነው መፈልጌ ነው ያደረኩት። ታሳድጊያለሽ አሳድጊ፣ ካልሆነ ግን ሁለተኛ ዓይንሽን አላይም ብሎ ልጁ ልጁን ይዞ ከልጅቷ ጋር አብሮ መኖር ይጀምራል። አባት ተቆራጭ የሚያደርገው አሁን ለማን ጭምር ሆነ? ለራሱ ልጅና ለልጅ ልጁ ማለት ነው። ምክንያቱም ገንዘብ ስላለው ተቆራጭ የምላችሁ አሁንም ካደገም በኋላ ተቆራጭ ያደርግለታል። አቅም ስለሌለው ሳይሆን ሰነፍ ስለሆነ ወይም ስራ ስለሌለው ሳይሆን እያሞላቀቀ ስላሳደገው እያጨማለቀ ስላሳደገው። ለዚህ ነው ደግሞ የወለደውም። አንተ በቃ ተልከስክሰህ ቀረህ ጭራሽ ዲቃላ ይዘህብኝ መጣህ ይለዋል። አባዬ አያት አረኩ እንጂ ሌላ ምን አረኩ ምናምን ይለዋል። ዞሮ ዞሮ አብረው ስለሚኖሩ ለዚህኛው ለዚህ ለህፃኑ ልጅ ደግሞ ሌላ ሞግዚት ተቀጥሮ ያችኛዋን ሴትዮ ረሳት። በቃ እናቱ ሚስቱን ማለት ነው ትውት አድርጓታል። ይሄ መንፈሳዊ የተባለው ሰው ወይም ዛሬ አባታችን የምንላቸው ትንሽ እድሜያቸው ገፋ ብሏል። እንግዲህ ከብዙ ጊዜ በኋላ ብዙ ነገር ይገባቸዋል የመናፍስት አሰራር እና ጸበል ሲጠመቁ፣ ጸበል ሲረጩ፣ መላከ መንክራት መምህር ግርማ ጋር ሲመጡ፣ አንዳንድ የመናፍስት ውጊያ ምናምን ሲገባቸው መንፈሱ ይጮሃል። ከማን የመጣኸው? ከሚስቱ እያለ ይለፈልፋል። ከሚስቱ ነው የመጣሁት እንደዚህ አብራን ከርታ ብዬ ነው ከቤቴ እንዲወጣልኝ ፈለኩኝ አልፈለኩትማ በቃ ደስ አላለኝም እያለ ይለፈልፋል ነው የሚሉት። እና መድረክ ላይ ከወጡት ሰዎች መካከል አንዱ ናቸው እኚህ ሰውዬ። እና መድረክ ላይ ሲወጣ ሲለፈልፍ ሰምቼዋለሁ። በሞባይል ልጄ ቀርጿል ነው የሚሉት። በሞባይል ልጄ ቀርጿል። ግን መምህር ጋር ጠጋ ብዬ እዛ አስተናጋጆቹ ጋር ጠጋ ብዬ ጉዳዩ የብሔር ጉዳይ ስለሆነ እንዳይወጣ ቪዲዮ ብዬ ተናግሬያለሁ ነው የሚሉት እሳቸው። I don't know እንግዲህ ያንን ነገር ያው እኔ መልዕክቱን ያስተላለፍኩት just ይሄ ነገር እንደዚያ ነገር እንደማይወጣ ነው። ስም የተጠቀሰበት ቪዲዮም በእርግጥ አይወጣም። የመምህር ግርማ quality ያቸው እዚህ ጋር ነው። የኔ እንኳን መንፈስ የዛሬ 6 ወር ነው 7 ወር አይታችሁት ከሆነ ቪዲዮውን የቀሲስ ኃይለ መለኮት ዩቲዩብ ላይ ጥላ ወጊው መንፈስ ሲወጣልኝ ስሙን ተናግሮ ነበረ። ያው እኔ አሁን መናገር ስለሌለብኝ ነው። እዛው መድረክ ላይ ስሙን ተናግሯል። እኔ ላይ የላከብኝ ሰውዬ የት ደብር እንደሆነና ስሙ ማን እንደሆነ ተናግሯል። ግን እሳቸው ቆርጠው አውጥተውታል። ምክንያቱም አያስፈልግም። የሚፈለገው ዋናው ጥላ ወጊ መላኩ ነው። ይህን ያክል እንትኑ ማለቱ ጥቅም የለውም። እኔም ከእሳቸው የተማርኩት ይሄንን ነው። የማንንም ስም ሳልጠቅስ፣ የማንንም ብሔር፣ የማንንም ወገንተኝነት ሳላደርግ በእጥፍ እንዲያውም የበለጠ መልካቸው ሁሉ እንዳይታይ ፊታቸውን እየከለልኩኝ የበለጠ ከመምህር የተማርኩትን እያደረግኩኝ ያለሁት። ስለዚህ እኚህ አባት እዛ መድረክ ላይ ከተናገሩ በኋላ የሚገርማችሁ ነገር መንፈሱ ከተያዘላቸው በኋላ በሚቀጥለው ሳምንት ይሸኛል። በደንብ ቀጥቅጠውና ሰረው እልከኛ መንፈስ ነው፣ በጣም ዘረኛና እልከኛ መንፈስ ነው፣ በጣም አደገኛ መንፈስ ነው ይሏቸዋል። ከዛ እኚህ አባት መንፈሱን እየቀጠቀጡ እያሰሩ ቁጭ ብለው ማናዛዝ ጀመሩ። ለምንድን ነው የገባኸው እኔ ውስጥ?
መቼ ነው የገባኸው እያሉ ልክ እኔም እንደዛ ነበር የማደርገውና ሞባይሌን record አድርጌ በመቁጠሪያ ቅውር ሳደርገው የህይወት ታሪኩን ነበር የሚዘረዝረውና እኛ አባት ያስለፈልፉታል። እንዲህ አድርጌ በዚህ በዚህ ሁኜ አሁን እስካሁን የነገርኳችሁን ነገር በሙሉ ታሪኩን ይነግራቸዋል። በብሔር ምክንያት አይነ ጥላ ነኝ፣ እንደዚህ ነው፣ እንድታገባ ስላልፈለኩ ሴትዮዋን እኔ ልገላት ነው የምፈልገው። ማነህ አንተ ሲባል ድሮ ወዳት የነበርኩኝ አፈቅራት የነበርኩኝ ነኝ ያለው። እንግዲህ አስቡት፣ እንደ ተራ እንደ ቀላል ነገር የገባ የመስተፋቅር መንፈስ ከሀገሯ ተሸክማ መታ ከዛ እዛ ሰው ሀገር ስትኖር ከማንም ሰው ጋር እንዳትጣመር ነው ያደረጋት። አሁን ዘረኛ እንድትሆን ያደረጋት ያ መንፈስ ነው ማለት ነው። አሁን መጀመሪያ የነገርኳችሁ ነገር አስተዋላችሁ? ምንድን ነበር መጀመሪያ ያልኳችሁ? የሀገሬን ሰው ነው ማግባት የምፈልገው የሚል ስሜት ከቤተሰቦቿ ከምኖቿ ጋር በተገናኘ በቃ እነሱ የሚፈልጉት የሀገሬን ሰው እንዳገባ ነው፣ እኔም የሀገሬን ሰው ነው ማገባ ብላ ነው የፈታችው። ስለዚህ ይህች ሴት በውስጧ ያለው የመስተፋቅር መንፈስ ምንም እንኳን አይነ ጥላው ያንን የመስተፋቅር መንፈስ ሀሳቡን ባይቀበለው መንፈሱ ግን እንደ መንፈስ ገብቷል። ለምሳሌ በሌላ ልመስልላችሁ። አንድ የሆነ ሰው ወሬ ሊያቀብል ወደ እናንተ ይመጣል። የሚያመጣው ወሬ እናንተን ባይጠማችሁም ግን እናንተ በራሳችሁ ሀሳብ ያንን ሰው አጥምዳችሁት የእናንተን ሀሳብ እንዲቀበል አድርጋችሁት አርፈ ተቀመጥ ብላችሁ እዛው ቤት ውስጥ እንዲቀመጥ አድርጋችሁት የእናንተ ቤተሰብ እንደምታደርጉት አይነት ነገር ነው። አይነ ጥላ ዛሬ አይነ ጥላ ምን አደረገች? ሴትዮ ልጅቷ ውስጥ የነበረችው አይነ ጥላ መስተፋቅር ሲላክ እኔ ይቺ ልጅ እንዲያገባ አልፈልግም፣ እንድታገባ አልፈልግም ነው ያለችው። አይነ ጥላ እንግዲህ ልጅቷ ውስጥ ያለው አይነ ጥላ የወንድ ዛር አይነ ጥላ ነው። ያ ወንድ ዛር አይነ ጥላ ደግሞ ሌላ ባል እንዲመጣ አይፈልግም አግብቻታለሁ ብሎ ስለሚያስብ። ስለዚህ መስተፋቅር ሲላክ ና ዝም ብለህ ተቀላቀል ሰራዊት ሁን ብሎን ያስገባው። መስተፋቅሩም ግን ገብቷል። ስራውን ግን አስቡት፣ ሀሳቡን ይዞታል። የምን ሀሳብ ነው? ሌላ ባል ማግባት የለባትም የኔ ነው መሆን ያለባት፣ በመስተፋቅር ላገባት እፈልጋለሁ የሚለው የሀገሯ ልጅ ወጣት ያደረገባት የመስተፋቅር መንፈስ ነው። ድንገት ቃላቱን ካዘበራረኩባችሁ ይቅርታ ይደረግልኝ። ለመግለጽ የምጠቀምበት መንገድ ግራ ስለገባኝ ነው። ስለዚህ ወደ ሰው ሀገር ሄዳ በተለያዩ አጋጣሚዎች ከቤተሰቦቿ ጋር በምትኖርበት ሰዓት ለስራ ነው የሄደችው። በመሰረቱ ስትሄድ ግን ከቤተሰቦቿ ጋር ነው የሄደችው። ቤተሰቧ ሙሉ ቤተሰቧ ነቅሎ ነው እዛ ሰው ሀገር ሄደው ከዛ የራሷን ኑሮ ስትኖር ነው ትንሽ ትዳር ጥያቄ የመጣው። እና የቀረቧትን ወንዶች በሙሉ በዘረኝነት የሚያሸሽባት አውቆ ነው። ዘረኝነትን ስሜት ለመፍጠር የዛ በፊት የሀገሯ ሰው ስለሆነ መስተፋቅሩን ያደረገው ማገባውም የሀገሬን ሰው ነው የሚል ስሜት እንዲፈጠርባት አድርጎ ተከለባት ማለት ነው። አሁን ሰውየው በመቁጠሪያ ሲቀጠቅጡ ሲሰግዱ፣ በተለይ ቁርባን ቆርበው ሲመጡ የልጁንም መልክ ሁሉ ነው የሳለላቸው አይምሯቸው ላይ በደንብ አድርጎ መልኩን፣ ቁመቱን፣ የሚለብሰውን ልብስ፣ ሁሉን ነገሩን። እና አንድ ቀን ከቤተ ክርስቲያን ቆርበው እንደመጡ ሴትዮዋ ቤት ይመጣሉ። ቅርብ ጊዜ ማለት ነው እንግዲህ የዛሬ 2 ዓመት፣ 2 ዓመትም አይሞላውም፣ ኮሮና ከመግባቱ በፊት በሉት በቃ። እና ቀጥታ ይመጡና ደህና ነሽ ወይ? ምን ደግሞ ምን እግር ጣለህ አንተ ሰውዬ? እንዴ ምን ችግር አለው በመጣ? አንቺ ደግሞ እንደ ሁልጊዜ አንድ አይነት ከስንት ዓመት በኋላም እንደዚሁ ትሆኛለሽ። ደግሞ ከየት ነው የመጣኸው? ምንድነው ነጭ በነጭ የለበስከው? ከቤተ ክርስቲያን የመጣሁት ስጋ ደሙን ተቀብያለሁ። ክፉ ነገር እንዳትናገሪ፣ እኔንም ክፉ እንዳታናግሪኝ። እኔን ተናገርሽ ማለት ስጋና ደሙን ተናገርሽ ማለት ነው። ስለዚህ ክፉ ነገር እንዳይወጣሽ አሁን ላወራሽ የመጣሁት ነገር እንድታዳምጪ ነው የመጣሁት ይሏታል። እኚህ እናት ያው እንግዲህ አንቱ የምትባል ባትሆንም ግን አንቱ ልበል፣ ምክንያቱም ትልልቅ ጎረምሶች አድርሰዋል። ወጣት ብትሆንም በልጅነት ነው በነገራችን ላይ የወለደችው። የ18 ዓመትና የ19 ዓመት አካባቢ ላይ እያሉ ነው ልጆች መውለድ የጀመሩት። እድሜያቸው ትንሽ ትንሽ ቢሆንም ግን ሰውነቷ ገዘፍ ስለሚል ለትዳር የደረሰች መስላ ስለታየች ነው ለትዳር እንትን ያሏት የታጨችው ያኔ ማለት ነው። ስለዚህ ጎረምሶች ስላደረሰች እኔ አንቱ ነው የምላት፣ አንቱ ብዬ ብናገር ይሻላል። እና ምነግርሽን ነገር አዳምጪ ይሏቸዋል። እሺ ብለው እኚህ እናት ያዳምጣሉ። እንዲህ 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 አይነት መልክ ያለው ሰው ታውቂ ነበር ወይ ወጣት እያለሽ ሀገርሽ? አዎ። ምንሽ ነበረ? አይ ለትዳር ይጠይቀኝ ነበረ፣ እኔ ግን አልፈልግም ብየዋል። ለምንድን ነው አልፈልግም ያልሽው? እንዴ ልጅ ነበርኩ የዛን ጊዜ ገና 17 ዓመት 18 ዓመት ልጅ ነበርኩኝ። ለትዳር ይጠይቀኝ ነበር አልፈልግም ብዬ አባትና እናቴ ወደ ክፍለ ሀገር ለስራ ሲሄዱ አብሬ ከቤተሰቦቼ ጋር ወደ ሌላ ክፍለ ሀገር ሄድኩኝ፣ ትቼው ሄድኩኝ። ከዛን ጊዜ ጀምሮ ሌሊት እየመጣ ይገናኘኝ ነበረ። ከዛ በኋላ አንተን ሳገባ ግን ተወኝ። አንተን ካገባኝ በኋላ ከተወኝ በኋላ ደግሞ አንተን ስፈታህ ደግሞ ተመልሶ መጣ። እንዲህ አይነት ነገር ያጋጥመኝ ነበረ ብለው ቁልጭ አድርገው ይናገራሉ። እና ለምን አልነገርሽኝም ታዲያ? መቼ እኔ እናንተ ተግባብተን፣ እኔ እናንተ መቼ ተስማምተን? አያችሁ፣ ስጋ ወደሙን ተቀብለው ስለመጡ አንድም መጥፎ ነገር በመካከላቸው አልተፈጠረም። በመግባባት ነው የሚነጋገሩት። አንተ ግን እንዴት አወቅክ ይሄን ነገር ትላቸዋለች። እኔማ ብለው ታሪካቸውን ይናገራሉ። እንዴት አድርገው መጸለይ ስለ መናፍስት እንዳወቁ፣ እንዴት መጸለይ እንደጀመሩ፣ እንዴት እንደሚሰግዱ፣ መንፈሱ እንዴት እንደሚለፈልፍ ያለውን ነገር ሲናገሩ እዛ ግርማ የሚባለው ጠንቋዩ ጋር ምናምን ሄደህ ነው ይሁን እሱ ጋር ከሄድክማ የተሻለው ጋር ሄድክ ማለት ነው ማን ብለው ይሳደባሉ። እንዲህ አንቺ ሴትዮ እኔ እኮ ቆርቤያለሁ፣ ክፉ ነገር አትናገሪ ብዬሻለሁ፣ እግዚአብሔር እንዳይቀጣሽ እረፊ። ከቆረብክማ እንዳታስቀስፈኝ ውጣልኝ፣ እንደዚህ አይነት ቦታ እየሄዱ መቁረብ ደግሞ አይጠቅምም ምናምን ብለው ሴትዮዋ ይናገራሉ። አሃ ይሉና ሰውየው ሴትዮዋ በቀላሉ ማትበገር መሆኑንና መንፈሱን ማሰር እንዳለባቸው ሲረዱ ይመጡና ቤታቸው ገድልና መጽሐፍት እያነበቡ ስጋ ወደሙን በተቀበሉበት ቀን ያችን ቀን ያሳልፏትና በማግስቱ ሱባኤ መያዝ ይጀምራሉ። ከስራ አስፈቅደው 7 ቀን ነው ሱባኤ የያዙት። 7 ቀን ሱባኤ ለመያዝ የግድ ሁለተኛ ሳምንት ያስፈልጋል። ምክንያቱም ከሰኞ እስከ ዓርብ 5 ቀን ነው። የሚቀጥሉት ሁለቱ ሰኞና ማክሰኞ ቀን ያስፈልጋሉ። ቅዳሜና እሁድ ሱባኤ ስለማይያዝ እኚህ አባት ሱባኤያቸውን አጠንክረው እየተፋለሙ ባሉበት ሁኔታ ላይ ልጃቸው ደግሞ graduate የሚያደርግበት ተመርቆ በዛ ሳምንት ውስጥ በቃ ብቻ አጠቃላይ የ graduation ሳምንት ነበርና ትንሽ አባቱን ማናገር ፈልጎ በጣም ግራ ተጋብቶ ድንገት መኝታ ክፍላቸውን ከፍቶ እንትን ሲል እያለቀሱ ስዕሉ ፊት ተደፍተው ስንተኛ ቀን ላይ ስድስተኛው ቀን ላይ እያለቀሱ ያያቸዋል። ከዛ ምንድነው አባዬ ምን ሆነሃል ምናምን ብሎ ገብቶ ሲል ጊዜ ልጄ ሱባኤ ላይ ነኝ፣ ስጨርስ እነግርሃለሁ፣ ነገ ነው የምታገኘኝ፣ አሁን አታገኘኝም፣ እረፍ፣ ሂድ በቃ ውጣ ይሉታል። አላያቸውም ነበረ ያ ሁሉ ሲያለቅሱ ሲጸልዩ ምን ሲሉ እና ተደብቆ ግን በቃ መስማት ጀመረ። መጨረሻ ሰባተኛው ቀን ላይ ግን ልጁ ያለው አማራጭ ሞባይሉን record አድርጎ ማስቀመጥ ነበረ እና ሞባይሉ ከጧት ጀምሮ እስከ ማታ ድረስ record እንዲያደርግ አድርጎ ነው ያስቀመጠው። Record ነክቶ በመጽሐፍ ሸፍኖ አስቀምጦት ዞር ብሎ ወጥቷል። አባትየው ምርር ብለው ነው የሚያለቅሱት ሲያሳዝኑ። ኦዲዮን ብትሰሙት እንዴት እንደሚያሳዝን ያው ትንሽ የብሔር ጉዳይ ስለሆነ እንትን በድምጽ በምናምን በቋንቋ እንዳትለዩብኝ ብዬ ነው እንጂ ባወጣው ደስ ይለኝ ነበር። እሳቸው ፈቅደው ነበር፣ ግን እኔ ይሄን ነገር አልፈልገውም እና እንደው አንጀት የሚበላ ለቅሶ ነው የሚያለቅሱት። በሆዴ የተሸከምኩህ የወደድኩህ ጌታ ሆይ እባክህን እችን ሴትዮ ወደ አንተ ከመለስካት ሁሉ ነገር ይስተካከላል። ከኔ በኋላ ያገባችውን ባሏም የተጎዳው በእሷ ነው፣ አብራን ከርት ልካበታለች። እንዲህ ነው እንዲህ ነው እንዲህ ነው እያሉ ያ የነገርኳችሁን ታሪክ በሙሉ ነው የሚናገሩትና ከምን እንዳወቀ ይሄ እኚህ አባት ከምን እንዳወቁ ነው ግራ የገባው ልጁ። እና መጨረሻ ላይ በመቁጠሪያ ሲቀጠቅጡ ያው ያውቃል፣ በእርግጥ መቁጠሪያ ያውቃል፣ ያው እዛው ጉባኤ ስለሚሄድ ግን በመቁጠሪያ ሲቀጠቅጡ ጭንቅላታቸውን በመቁጠሪያ መጥተው ጀርባቸውን መጥተው አንተን አይደለ ሴትዮዋን ሄደህ ልቧ ደረቅ እንዲሆን ያደረግከው፣ ታሰር፣ በኢየሱስ ክርስቶስ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ሰይፍ አስሬሃለሁ፣ በድንግል ማርያም ስም አስሬሃለሁ፣ ታሰር አንተ ልክስክስ እያሉ ሲገርፉት መንፈሱ ተቀሰቀሰና በሩን ከፍቶ አይቶታል። እንግዲህ ልጁ ተደብቆ ያዳምጥ እንደነበረና ሞባይሉ record እያደረገ እንደነበረ መንፈሱ አይቷል፣ አውቋል። ግን አባትየው አላወቁም ነበረ። ወዲያውኑ ቅይር አደረጋቸውና በሩን ከፍቶ እገልሃለሁ፣ አንቅሃለሁ፣ አንተን ሳላጠፋማ እኔ አልታሰርም፣ እኔ አልያዝም አንተን ሳላጠፋ ብሎ ልክ ልጁን ንቅ ሲያደርገው ደንግጦ ልጁ አባቱ ምንጭቅ አድርጎ ያው ሽማግሌ ትንሽ እድሜያቸውም ስለገፋ ግፍትር አድርጓቸው በጎረምሳ እጁ መቁጠሪያውን ተንደርድሮ ሄዶ አንስቶ በመቁጠሪያ ጀርባቸውን ጀልጦ አንበረከካቸው። ከዛ ሞባይሉን ሲያየው delete ሆኗል። የሚገርማችሁ ነገር አባትየው እኮ አላዩትም በፍጹም። ሞባይሉን ሲያየው ተከፍቶ pattern ኑ ራሱ እንዴት እንደተከፈተም አይታወቅም። ተከፍቷል። Pattern ኑ delete ሆኗል። Delete እንደሆነም አውቋል። ሲፈልገው አጥቶታል።
ከዛ አጠፋኸው አንተ ርኩስ አጠፋኸው እያለ በጣም የሚገርም እኔ እዚህ ጋር የተፈጠረው ነገር ይገርመኛል። እና በመቁጠሪያ ተናዷል ልጁ፣ ግን ምንም ማድረግ አልቻለም። ከዛ በኋላ በቪዲዮ ቀረጸው፣ አባትየውን ቀረጸና ወደ ልባቸው እስኪመለሱ ቁጭ ብሎ የሚጠብቃቸው። ከዛ አባትየው ወደ ልባቸው ሲመለሱ ኮሪደር ላይ ነው የተንበረከኩት። እሱ ልጁ ደግሞ መሬት ላይ ቁጭ ብሏል። ጸሎት ክፍል አልነበርኩ እንዴ? እንዴት ዛሬ እዚህ ሆንኩኝ ምናምን ብሎ ሲሉ አባዬ አንቆ ሊደፋኝ ነበር እኮ፣ በር እኔ ተደብቄ እያዳመጥኩ ነበረ። በር ከፍቶ መጥቶ አንቆ ሊደፋኝ ነበረ። መንፈሱ በጣም ተታገለኝ ሲል ጊዜ አባትየው በጣም ደንግጠው የተፈጠረ ሌላ ነገር እንዳይኖር ነበር ያሰቡት። እሳቸው ሌላ ነገር ነበር የሚታያቸው የነበረው። ሌላ ይሄ ስለት ነገር ቢላ ምናምን ነበር የሚታየኝ ነው የሚሉት እና ሌላ ተጎድተሃል ምናምን እያሉ እያገላበጡ ልብሱ ምንም ነገር አልሆንኩም አባዬ ምን አስበህ ነው ሲል ጊዜ አይ በእጄ ትልቅ ገጀራ ነገር ይዤ በቃ አጠፋቸዋለሁ፣ ሁሉንም ነገር አጠፋለሁ እያልኩኝ ሳስብ ነበረ። እንደዛ ነበር የሚታየኝ ያለው። እና ያ ከሴትዮዋ የመጣው ከእናትየዋ የመጣው መንፈስ ነው ወደዚህ አይነት ስሜት የከተታቸው፣ እንዲህ አይነት ስሜት ያመጣው። እንዴት እያዛለው ነው ነገሩ። ከዛ ሞባይል ላይም record አድርጌ ነበረ እና አንተ ምን እንደምትጸልይ ምን እንደምትል ለመስማት record አድርጌ ወጥቼ ነበረ። ድንገት ስመጣ ነው ስትጮህ የሰማሁት እና ረጅም ሰዓት የምትጸልየው አባዬ፣ በጣም የሚያሰለች ጸሎት የምትጸልየው፣ እንዴት ሰው 3 ሰዓት ሙሉ ይጸልያል ብሎ ልጁ አባቱን ሲጠይቃቸው ጽናቱ ካለ ከዛም በላይ ይጸልያል ምናምን እያሉ እየመከሩት ሞባይሉን ሲነካካ delete ሆኗል አለ እኮ። የሚገርማችሁ delete ሆኗል። ሞባይሉን ሲነካካ አገኘው እንደገና ድምፁን። በጣም ደነገጠ። ከዛ መጣው አባዬ ብሎ ወዴት የምትሄደው ሲለው መጣው አባዬ መጣው ብሎ ልጁ ይወጣል። ሊያዳምጥ ነው አባትየው ምን ብሎ እንደሚጸልይ። ምክንያቱም አልነበረም ቤት ውስጥ ረጅም ሰዓት ስለሚጸልዩ እሳቸው ምን እንደሚያወሩ ምን ብለው እንደሚያለቅሱ ለመስማት ነበር የፈለገውና የአባትየውን ጸሎት በብሔር ጉዳይ ያለውን ጉዳይ መንፈሱ የሚለፈልፈውን ነገር እያንዳንዱን ነገር ከሰማ በኋላ በጣም ደነገጠ። የአባቱን ቅድስና የአባቱን ማንነት እየተረዳ ሲመጣ ምን ያህል አባቱ ሰላማዊ ነገር እንደሚፈልጉ እየተረዳ ሲመጣ ወንድሙን ደወለለት። ለወንድሙ ደውሎ ይሄንን አዳምጥ፣ አባቴ እንደዚህ እያለ ነው የሚጸልየው፣ የተፈጠረው ነገር አዳምጥ ይለዋል። ከዛ ያ ወንድሙ ያዳምጣል። አዳምጦ ምንድን ነው ይሄ ነገር የምሰማው የምን ጩኸት ምናምን ነው ሲለው ጊዜ አባቴ ላይ የተላከ ከእናታችን የተላከ መንፈስ አለ። ስለዚህ አንተም አባት ላይ መንፈስ ይኖራል። ትዳር እንዲበተን እንዲህ እንዲህ አድርጋለች እናታችን፣ እናታችን ያደረገችው እንዲህ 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 ነው ብሎ ያ እኔ ለእናንተ የነገርኳችሁን ነገር የአብራንከርቱን መንፈስ ማም ይነግረዋል። እና ያንን ኦዲዮ ለአባቱ ሊሰጥ መስጠት እንደሌለበትና መጀመሪያ የአባትየውን ጸባይ ማወቅ አለበት። እንደዚህ ከሆነ መጥቶ እናታችንን ሊገላት ይችላል። እንዴት እንደዚህ ታደርጊያለሽ ብሎ የኔ አባት መንፈሳዊ ሕይወት ስለገባው ነው ይሄን ነገር በጸሎት የሚያግዛት። የአንተ አባት ግን ገና አይደለም ዓለማዊነት ገና የብሔር ጉዳይ ራሱ እንኳን ምን እንደሆነ አልገባውም። በጣም ከባድ ነው። ዘረኛ ነው ያንተ አባት፣ በጣም ከባድ ነውና አባትን ታስተካክል እንደሆነ አስተካክል። እኔ አንተ ላይ ያለኝን ቂም አንስቻለሁ። ችግሩ ምን እንደሆነ ገብቶኛል። እኔ ከአባቴ ጋር መጸለይ መስገድ ነው የምፈልገው። መተህ የምትቀላቀል ከሆነ መተህ ተቀላቀል በስግደት፣ ካልሆነ ግን አባትህን ለማሳመን የሚያስችለንን አቅም ለማግኘት ጥረት እያደረግን ነው። እናታችን ላይ ከባድ ችግር ተፈጥሯል። የእናታችን ችግር በጣም ከባድ ነው። እሷ ላይ ያለውን ሁሉ የሚበጠብጠው ሁለት ያንተም አባት እንዲያገባት ምክንያት የሆነው አይነ ጥላው ነው እና ይሄ ሁሉ ብሎ ሲያብራራና ሲነግረው ልጁ በጣም ደነገጠ። ያኛው በተለይ ልጅ ወልዷልና እና በዚህ አይነት እኮ በቃ ይሄ መንፈስ የሚባለው ነገር እኛ ላይም አለ ማለት ነው። እኛ ላይ ብቻ አይደለም። እኔ እንደማውቀው ከሆነ እንዲያውም አንተ ስለማትወደኝና ላይህ አልፈልግም እገልሃለሁ፣ አርድሃለሁ ስለምትለኝ ነው እንጂ አይነ ጥላ ሁሉ እኔ እናንተ ላይ ብቻ አይደለም የአንተ ልጅ ላይም አለ። እኔም አሁን እኔ ላይ ያለው መንፈስ ካልተያዘ ልጅ መውለድ አልፈልግም፣ ተይዣለሁ፣ ታስሬያለሁ ካላለ ማግባት አልፈልግም ይለዋል። እንዴ መቼ እንደሚያዝ ምን ታውቃለህና ደግሞ መንፈስ ሲያዛል እንዴ ሲለው እሱም ማወቅ ከፈለክ ይህን ይህን አዳምጥ ብሎ የመምህርን VCD፣ በነገራችን ላይ ማዮታ የሚባለው ሲዲ ማጫወቻ አሁን በየቤታችሁ አለ። የሚገርማችሁ እነዚህ ሰዎች ቤት ነበርና VCD ዎችን የመምህርን VCD ይሰጠዋል እና ማዮታ ዲቪዲ ነበረው። በኮምፒውተርም በምንም እያደረገ ቤትም ቤትም እያደረገ VCD ዎቹን ይመለከታል። ይሄ ዩቲዩብ ላይ አለ። ዩቲዩብ ላይ እስቲ ልፈልገው ብሎ ሲገባ ዩቲዩብ ላይ ያገኘዋል። እና ቁጭ ብሎ ሲመለከቱ ቆይተው ምን ላድርግ ታዲያ እኔም አባቴም እኮ እያየን ነው ሲለው፣ አባቴ እያየ ነው? አዎ በቃ የአባት እያየ ከሆነ በደንብ እንዲያስተውል አድርገውና ከዛ በኋላ እንነግረዋለን አለው። የሚገርማችሁ ነገር በደንብ ከገባው ጭራሽ እንዲያውም ከልጁ ይልቅ አባትየው ገባው፣ የበለጠ እየገባው መጣ። ልጁ እንዲያውም ተጠራጣሪ ሆነ። ይሄ ነገር ግን እውነት ነው፣ ይሄ ነገር እኮ ምናምን ብሎ የእናቱ ቢጤ ሆነ። አሁን እናትየዋ እዛ ግርማ ጋር ምናምን ብለው ሲሳደቡ የነበሩት ሴትዮ በቀጥታ ይሄው መንፈስ የገባው ማን ጋር ነው? ይሄኛው ልጅ ጋር ነው፣ ልጅ የወለደው ልጅ ጋር ነው። እና ውሰድልኝ ወደዛ ይሄን ልጅ ምናምን ብለው በዘረኝነት የልጅ ልጃቸውን የገፉትም በመንፈስ ስለሚገናኙ ነው። ልጅ በልጅና በእናት መካከል ልክ እንደ እናቱ እሱም ይሄ ነገር እኔ እባክህ ድራማ ነው የሚመስለው፣ እዚህ መድረክ ላይ እንዴት እንደዚህ ይደረጋል ሲል ጊዜ እሱን ቀስ ብዬ አስረዳሃለሁ፣ ችግር የለውም፣ አብረን ቁጭ ብለን እንድናይ ከታረከኝ አስረዳሃለሁ። ግን ልጅህ ላይ መንፈስ እንዳለ ማወቅ ከፈለክ ልጅህን አስጠምቀው፣ ልጅህን አስቆርበው፣ ልጅህ ላይ አሁን ካንተ ተላልፎበታል፣ ይሄን ይሄን እወቅ ምናምን ይለዋልና በጣም እየፈራ ይመጣል። ይሄን ያክል እንደዚህ ምንድን ነው እሱ በጣም እንዴ በሰላም እኖር የነበርኩትን ሰውዬ አስፈራራኸኝ አለው። ይሄ ማስፈራራት አይደለም፣ በደንብ እወቀው። በሰላም እየኖርክ መስሎህ ነው እንጂ ስትሞት ሲኦል የምትገባ ነፍስ ነው ይዘህ ተሸክመህ የምትዞረው። ሰው ዓለሙን ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ይላል እያለ እያንዳንዷን የወንድሙን ጸባይ ስለሚያውቅ በደካማ ጎኑ በኩል እየገባ አስተማረው። ማን ታላቅ ለታናሽ ማለት ነው። ታናሽ አመፀኛ ነው፣ ሁለተኛ ላይ የተወለደው ልጅ ማለት ነው። እንደ ታላቅነቱም እየተቆጣ እንደ ታናሽነቱም ያኛውም ደግሞ ለመታዘዝ እየሞከረ ተቀራረቡ እና አንድ ቀን ካፌ እንገናኝ ተባብለው እስከዛሬ በስልክ ነበር የሚያወሩት። የሚገርማችሁ ምክንያቱም ካገኘው እገልሃለሁ ብሎታል ታናሽየው። አንተ ፊት ለፊት ካገኘው እገልሃለሁ ብሎታል። አስቡት፣ ታናሽ ታላቅን ሲያስፈራራ፣ ታላቅየው ደግሞ አሁን የአባቱ ጸባይ ስላደረበት ወይም የአባቱ መንፈስ ቅዱስ ስላደረበት በትህትና ነው የሚያናግረው። ከመጀመሪያውም የአባቱን መንፈስ የወረሰ ሰው እኮ ያስታውቃል በባህሪው። የእናቱን መንፈስ የወረሰ ሰው ያስታውቃል። እናት መልካም ከሆነች፣ እናት መንፈሳዊ ከሆነች ልጆቿም እንደዛ ነው የሚሆኑት። እናት ተንኮለኛ፣ እናት አረመኔ፣ እናት ምቀኛ ከሆነች፣ እናት ዘረኛ ከሆነች ልጆች ወደዛ ነው የሚዞሩት። መንፈሱ ይተላለፋል፣ ያልፋል። ከዛ ተገናኙ። አንዳንድ ነገሮች መወያየት አለብን። እኔ በአባትህ ላይ ቂም አለብኝ። አባትህ እናቴን በጣም ይሰድባት ነበረ እና እናቴም ደግሞ ችግር ነበረባት። እኔም እኮ ቂም አለብኝ እያሉ ሁለቱም ሲነጋገሩ ቆይተው በጣም ለነፍስ ሲፈላለጉ የነበሩ ሰዎች፣ እገልሃለሁ ሲባባሉ የነበሩ ልጆች የመናፍስትን አሰራር በማወቃቸው ምክንያት ለካ ይህ ሁሉ የሚያፋጀን ይሄ ነው ብለው እናትና አባታቸውን ለማቀራረብ ሞከሩ። አሁን ከዚህ በኋላ ያለው ነገር ነው የሚከብደው። ቤተሰቦቼ፣ እኔ ራሴ በጣም ስሰማውና መጨረሻው እንትን ስለው በጣም ነው surprise የሆንኩት። ቤተሰቦቼ፣ የሚያስደንቅ ነገር ነው። ምንም እንኳን እናትየዋ ብታርጥም፣ የመውለጃው ጊዜው ቢያልፍም፣ ግን ያ ሁለት ጎረምሶች ስለወለደች መቼም ሰው አበሻ ከባድ ነው አይደለም፣ ብቻው መኖር አይፈልግም እና ይሄ ሰካራም አባት ያለው ልጅ ከሰካራምነቱ አባቱ እንዲላቀቅና የዘረኝነት አስተሳሰቡ እንዲላቀቅ ጥረት ሲያደርግ የነበረበት ትግሉ ዓለማዊ ትግል ነበረ። አባዬ አሁን እኮ ዘመናዊ እኮ ኑሮ ነው የምንኖረው፣ እንዲህ አይነት አስተሳሰብ ምን ያደርግልሃል ነበር የሚለው። ይሄ normally መልካም ስብዕና ይባላል እንደዚህ ብሎ ሰውን መምከር፣ ግን መንፈሳዊ ምክር አይደለም። ይሄ ምክር መናፍስታዊ ምክርም አይደለም። እንዲሁ ሰዎች ከሰዎች ጋር በሰላም ለመኖር የሚነጋገሩት ንግግር ነው። ይሄ እኮ ኋላ ቀር ነው፣ ዘመናዊነት አይደለም እኮ፣ በብሔር እንዴት እንጣላለን ምናምን ማለት ሀገራዊ ፍቅር ያደረበት ሰው የሚናገረው ነገር ነው። ምንም እንኳን ዓለማዊ ቢሆንም ልጁ ያኛው የሰካራሙ ሰውዬ ልጅ ወይም ታናሽ የሚባለው ወንድምየው ግን መጥፎ ልጅ አይደለም፣ ክፉ ልጅ አይደለም፣ አረመኔም አይደለም። ግን በብሔር የተነሳ ከልጅነት ጀምሮ መጥፎ ነገር እየሰማን ያደገውና ያንን ሀሳብ ለማስወገድ በጣም ይታገላል፣ ከአይምሮ ውስጥ ለማስወጣት ይሞክራል። ስለዚህ ይህንን VCD እያዩ ጭራሽ አባቱ ተገልብጦ በጣም መልካም መንፈሳዊ ሰው ሆኖ ሚስትየዋ ጋር መጥቶ ይቅርታ አድርጊልኝ ይላታል። ልክ ያኛው ሰውዬ መጥቶ እንዳለ ምንድን ነው እናንተ ሰዎች እየመጣችሁ በየተፈራረቃችሁ እንደዚህ የምትሉኝ ትላለች ሴትየዋ። እና እኔ ብዙ ነገር ገባኝ እኮ ለካ እንደዚህ ነው፣ በጣም ይገርማል። ያኛው ሰው ያመጣጡ፣ በተለይ ሰካራሙ ሰው ያመጣጡ መተት እንዳደረገችበት አውቆ አይደለም የመጣው። እኔ አይነ ጥላ አለብኝ፣ ከአንቺ ጋር ያናቆረኝ የነበረው እኔ ጋር የነበረው የዘረኝነት መንፈስ ነው ብሎ ጥፋተኝነት ተሰምቶት የኃጢአተኝነት ስሜት ተሰምቶት ነው የሚመጣው። አያችሁ አይደለም? ምን ያህል ሰዎች ከጎሳ፣ ከብሔር፣ ከወንዝ፣ ከመንደርና ከመንደሬነት ወጥተን ሰማያዊ ክብርን እንድናስብ የሚያደርገን መንፈሳዊነት ሲበልጥ ነው፣ ወይም የዲያብሎስ ሴራ ሲገባን ነው። በመጨረሻው ዘመን ዲያብሎስ ምን ሊያደርግ እንዳሰበ ካልተረዳን ማናችንም ብንሆን አሁንም ከዛ አረንቋ ውስጥ አንወጣም። ገበሬው ዘርን ዘራ እሾክም ያዘው እንዳይበቅል አደረገው የተባለው ይሄ ነው፣ ዘረኝነት ነው፣ ሌላ ምንም አይደለም። እናድጋለን፣ ግን መጨረሻ ላይ እንፋጃለን። ሰው ልጆቹን የሚያሳድገው ሲያድጉ በዘረኝነት እንዲፋጁ ነው፣ እንዲገዳደሉ ነው። አሁን እነዚህ ሁለት ወንድማማቾች እንደው ወደ የሀገራቸው ሄደው ቢሆን ኖሮ፣ እንደው እዛው አካባቢ ናቸው እንጂ ያሉት፣ ወደ የሀገራቸው ሄደው ቢሆን ኖሮ እኮ ያም ወታደር ይሄም ወታደር ወይም ያኛው ሌላ ሰይፍ ይዞ ይሄኛውም ሌላ ሰይፍ ይዞ ይገናኙ ነበረ። ወይ በፌስቡክ ወይ በዩቲዩብ ሲሞላለጩ ሲሰዳደቡ የማይሆን ነገር ውስጥ ይገቡ ነበረ። አስተውላችሁታል? ከባድ ነው እኮ። እና እናትየዋ ምን አለች? ምንድን ነው እናንተ እየተፈራረቃችሁ እየመጣችሁ እንትን የምትሉኝ? ያ ይመጣና እንደዚህ ይለኛል። እንዴ መጥቶ ነበር እንዴ ባልሽ? አዎ መጥቶ ነበረ፣ ቆርቦ መጥቶ እንደዚህ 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 አለኝ። እንዴ አለ፣ ደነገጠ። በጣም ደንግጦ እሱም አባታችን መምህር ግርማን ያውቃቸዋል እንዴ አላት። እንዴ አንተ ሰውዬ እናንተ አንተም ሄደህ ነው እዛ? አዎ አላት። በጣም ደነገጠ። ማለት ድንጋጤው ምንድነው? አፈጠጠችበት። አዎ ምን ነው አላት። ምንድን ነው እሱ ሰውዬ ጋር እየሄዳችሁ እየመጣችሁ ይቅርታ የምትሉኝ ደግሞ እንደዚህ ነው እንዴ ሰውየው አለች። በኋላ ተቆጥታ፣ እንዴት ነው ሰውዬው ምን አደረጉ እሳቸው? ይኸው በቃ መጥፎ ነገር እንደሆነ ይሄ ነገር እንዲያውም እኔ ራሴን እንድፈትሽ ነው ያደረጉኝ። ምን አደረጉ እሳቸው? ምንድን ነው ጥሩ አመለካከት የለሽም እንዴ ለእሳቸው? አሃ ከተቃዋሚዎች ውስጥ ሲቃወሟቸው ሰምቻለሁ፣ እሳቸውም ሲናገሩ ሰምቻለሁ ምናምን ብሎ ሰውየው ከት ብሎ ይስቅና ሶፋ ላይ ይቀመጣል። ሰራተኛዋ ትመጣና ጋሽዬ ምንድን ነው እኚህ ሰውዬ ግን ጥሩ ሰው ናቸው? ማን ናቸው እሳቸው ትላለች። ከዛ ለሰራተኛዋ ሊያስረዳ ሊያብራራ ሲሞክር ሴትየዋ ማዳመጥ ይጀምራሉ። ለእኔ አትንገረኝ ብለውታል። እና በጣም የሚገርማችሁ ነገር ጥያቄ ሆኖባቸዋል። ከጎረቤት ነው የሚሰሙት። ያው ቡና ሲጠጡ መንደሬዎች ምናምን ሲያፈሉ ራሳቸው መተተኞች አይደሉ መምህርን የሚጠሏቸው? ራሳቸው እኮ ናቸው የሚጠሏቸው። መልሰው መተተኛ፣ ጠንቋይ ምናምን የሚሏቸው ራሳቸው ናቸው። የሚገርማችሁ እንግዲህ ሴትዮዋ ጠንቋይ ቤት የምትሄድ ናት። ራሷ ጠንቋይ ቤት የምትልከሰከስ ሆና ጠንቋይና መተተኛ ብላ ነው የምትሳደበው። እንግዲህ አሁን ማን ነው ጠንቋይ መተተኛ የሚለው የሚለየው ከዚህ በኋላ ያለው እንትን ነው። ይኸውልሽ እሳቸው ደብተራዎችን ስለሚያጋልጡ፣ ጠንቋይ የሰራውን ስራ ስለሚያዋርዱ፣ ስለሚያጋልጡ ነው የራሳቸውን ኃጢአትና የራሳቸውን ተንኮል መልሰው ለእሳቸው የሚሰጧቸው ተሳዳቢዎቹ። በተለይ መተት አድራጊዎችና መተት አስደራጊዎች ናቸው ይሄንን ስም የሚያናፍሱት። እሱ ደብተራ ነው፣ እንዲህ አድርጎ ነው፣ እንዲህ አድርጎ ነው፣ እንደዚህ አድርጎ ነው የሚሏቸው ለዚህ ነው። እሳቸውን ብቻ ሳይሆን ሌሎችንም ጭምር እንደዚህ ነው። በእርግጥ ሁሉም አንድ አይነት ነው ማለት አይደለም፣ አይታወቅም። እግዚአብሔር ነው የሚያውቀው ይሄን ነገር የሚለየው። ዞሮ ዞሮ እኔ እስከማውቀው ድረስ ራሴን እንዳውቅ አድርገውኛል። ስሰግድ ስጸልይ ብዙ ነገር እንዲያውም ራሴን እንድፈትሽ አድርጎኛል ይላሉ እኚህ ሰውዬ። ይገርማል። እንደዛ አይነት ሰው ነበሩ። እኔ እንደሚጠጡ፣ እንደሚሰክሩ፣ እንደሚረብሹ ነበር የማውቀው። እርስዎ እግዚአብሔርን ከቀረቡ እውነት እግዚአብሔር ከእኚህ ሰውዬ ጋር አለ ማለት ነው። እርስዎ እግዚአብሔርን ከቀረቡ አለች ሰራተኛዋ፣ እርስዎ በእውነት ወደ ቤተ ክርስቲያን ከመጡ እንደኛ እንደ መጀመሪያ ባለቤታቸው እርስዎም ቆርቦ ካየሁት በእውነት የእግዚአብሔር መንፈስ ያደረባቸው ሰው ናቸው ማለት ነው እኚህ ሰውዬ። እትዬ ግድ የለዎትም፣ ኃጢአት ውስጥ አይግቡ። እስቲ እኛ እንደምንም ብለን ይሄን ነገር ለማዳመጥ እንሞክር ትላለች ሰራተኛዋ። ሆ ይሉና ሴትዮዋ ጸጥ ይላሉ። ዞር ከዚህ ምናምን እንዳይሏት የተናገረችው ንግግር ጉልበት አለው። ሁለተኛ ነገር ደግሞ ሰውየው እንደዚህ ሆኖ አይተውት አያውቁም። በጣም ረጋ ብሎ ነው የሚናገረው። Polite ሆኖ ነው ይቅርታ አድርጊልኝ ብሎ መጥቶ ጉልበቷ ስር ስሟል። ጉልበት መሳም ብቻ አይደለም፣ ድጋሚ አብረን ብንኖርስ እንደው በቃ ከስንት ዓመት በኋላ እድል ስጭኝ ምናምን ብሎ ነው የመጡት። ከዛ ግን ብርድ ያሉት በምንድን ነው? ያኛውም ሰውዬ መጥቶ ነበረ፣ የመጀመሪያ ባለቤታቸው መጥቶ ነበረ ሲባል ለምን እንደመጡ ማወቅ እፈልጋለሁ። ከዛ በኋላ ነው እኔ ከአንቺ ጋር መሆን የምፈልገው።
መቼም ቢሆን ይቅርታ እንደምታደርግልኝ ተስፋ አደርጋለሁ ብሎ ነው የወጡት ከዛ ቤት። እንዲያውም ናስቲ ና ና ና ብለው መለሷቸውና እኔ የምለው ለምንድን ነው ይቅርታ ማድረግልህ? ምን ብለኸኝ፣ ምን አድርጌህ ነው ወይ ምን አድርገኸኝ ነው ይሏቸዋል። አይ በዘረኝነት ምክንያት በጣም ከባድ ከባድ አይምሮ የሚነካ ብዙ ነገር ተናግሬሻለሁ ነው ያሉት። ከዛ ሴትዮዋ አለቀሱ። ለምን? በመተት ነው ይሄን ሰውዬ ከዚህ ቤት ያባረሩት። በመተት ከዚህ ቤት አባረሩት። መልሶ እንደገና ይቅር ባይ ሲሆን በጣም ገርሟቸው እንትን አሉ፣ አዘኑ። ግድ የለም እኔ ፈጻጽሜው የምመጣው አንድ ጉዳይ አለ ብለው የልጅሽን ስልክ ስጪኝ ብሎ የዛኛውን ልጅ ስልክ ይቀበላሉ። አባትህ ማግኘት እፈልጋለሁ። ለምን? አይ በቃ እንድናወራ እፈልጋለሁ፣ ሰብሰብ እንድንል እፈልጋለሁ። እሺ በሰላም ነው ግን? አዎ በሰላም ነው። እሺ። ከዛ ና እኛ ቤት ሲመጡ ቤቱ ቤተ መቅደስ ነው የሚመስለው። ስዕሉ ግጥም ብሏል፣ ደስ ይላል፣ እጣን ይሸታል። በቃ የሆነ ጥሩ ሰዓት ላይ ነው የነበሩትና ምንድን ነው ይሄ ነገር ብሎ ገርሞት ቤተ ክርስቲያን ወደ ውስጡ ሲል አይ አይደለም፣ ሴት ስለሌለች እዚህ ቤት ውስጥ ወይም ደግሞ ባልና ሚስት የሚባል ነገር ስለሌለ ዝም ብለን በቃ በዚህ መልኩ ነው የምንኖረው። ምናልባት ሴት ከመጣችና ልጄ ካገባ ግን ስዕሉን ወደ መኝታ ክፍል አሸጋግሬ ይህን ቤት ለልጄ እለቅለታለሁ ምናምን ብሎ ያወራሉ። እና ምን ችግር አለው ሴት ብትኖር ሲባል አይ ለጸሎት ሴት ካለች ለጸሎት ቦታ መለየት አለበት፣ ወንድ ካለ ሴት ብቻዋን የምትኖር ሆና ወንድ ከመጣባት ለጸሎት ለብቻ፣ ለመኝታና ለሳሎን ለብቻ መሆን አለበት። አለበዚያ ግን ለብቻችሁ የምትኖሩ ከሆነ ግን የፈለጋችሁት ክፍል ውስጥ ጸሎት ክፍል ሊኖር ይችላል ምናምን ብሎ ሰውየው ያወቁትን የተረዱትን ከልጅነት ጀምሮ መንፈሳዊም ስለነበሩ እያነበቡም ስለመጡ ብቻቸውንም በነገራችን ላይ ሚስት አላገቡም ያን ያክል ዓመት ጎረምሶች እስከሚሆኑ ድረስ ማለት ነው። እንዲሁ ነው በቃ ብቻቸውን የኖሩት። በጣም የሚገርመው ለምን እንደሆነ አያውቁትም። እሳቸውም አይነ ጥላ ነች ብዬ አልገምትም። በእርግጥ ብትሆንም ማግባት ይችሉ ነበር፣ እድሉ ነበራቸው። ግን መንፈሳዊነት ይብለጥ የሚል ስሜት ያላቸው ሰው ናቸውና matured እየሆኑ ነው የመጡት። በተለይ እድሜያቸው እየገፋ በመጣ ቁጥር መጽሐፍ የማንበብ ፍላጎታቸው እየጨመረ፣ ጉባኤ ማታ ማታ የመሳተፍ፣ ኮርሶቹን የማወቅ፣ መጽሐፍቶችን የማንበብ፣ ይሄ መምህርንም ያገኟቸው በዛ ይመስለኛል። በማለዳ መያዝ የሚለው መጽሐፍ አንብቤን ያገኟቸው ነው የሚሉት እሳቸው። በዚህ ነው matured እየሆኑ ሲመጡ፣ በጣም እየገባቸው ሲመጡ ነው እውነት ብለው ለመቀበል የቀለላቸው። ከዛ ሲነጋገሩ ሚስታችን እያሉ ነው የሚያወሩት። የሚገርማችሁ ሚስታችን ይኸውልህ እንደዚህ አድርጋ ነበረ እና እኔም አንተም ከቤቷ የወጣ ነው በዚህ መንፈስ ምክንያት ነው፣ አዳምጥ ብለው በመቁጠሪያ ጀርባውን ዠለጥ ሲያደርገው መንፈሱ ተረክ አለ። ከዛ መንፈሱ እየሳቀ አንተም ውስጥ ያለሁት እኔም ውስጥ ያለሁት እዚህ ውስጥም ያለሁት አንድ አይነት ነን፣ ከእሷ ነው የመጣ ነው፣ ታስረናል እና ራስን ብትፈትሽ እኛን ታገኘናለህ ያለው፣ እኛን ታገኘናለህ አንተ ውስጥ ብሎ ድምፁ ተቀይሮ ሁኔታው ተቀይሮ ላበላብ ሆኖ በቃ እጁን ወደኋላ አድርጎ እውነት ግን ይሄ መንፈስ ነው ብሎ አባትየው ተጠራጠረ። መንፈስ መሆኑን አለመሆኑን ለማወቅ እጁን እስቲ ፍታ አለው። በነገራችን ላይ እጁ በገመድ አልታሰረም፣ ግን ዝም ብሎ እጁን አመሳቅሎት ነው ያለውና እስቲ ፍታው አለው። የጊዮርጊስን በነገራችን ላይ ጊዮርጊስን በጣም የሚወዱት እኛ አባት እና የጊዮርጊስን ስዕል አምጥቶ እጁ ላይ አደረገና እጁ ላይ ዳበስ ዳበስ አደረገና እስቲ ፍታው አለው። ከዛ ለማላቀቅ ቢሞክር ቢያገላብጥ አንዱን እጁን በእግሩ አንዱን እጁን በእግሩ ለመፈልቀቅ ቢሞክር እንኳን የአባቴን እጅ እንዳትገነጥለው እባክህ አትችልም ብሎ ነው ያስቆመው። እውነቱን ለማወቅ ሞክሮ ማለት ነው። ምንድን ነው አንተ እንደዚህ ነገር እኔ ቀጫጫ ናቸው አባቴ ይሄን ያክል እንትን አይደሉም፣ ግን እንዴት እንደዚህ ጠንካራ ሊሆኑ ቻሉ? በጣም ይገርማል ይላል። መንፈሱ ነው እያለ ይነግረዋል። እና በቃ እየተረዳ በጣም እየገባው ሲመጣ ኑ እንሂድ በቃ ሴትዮዋ ጋር እንሂድና በቃ እንንገራት ያለውን ነገር በሙሉ ትወቃል። አይ እንደዚህ አይደለም፣ አንተም ሱባኤ ግባ፣ እኛም ሱባኤ እንገባለን፣ እናታችን መትረፍ አለባት። ከዛ ሱባኤ ገቡ። ይሄ ሰውዬ ከቤት አልወጣም ብሎ ከልጁ ጋርና ተጠራጣሪ ነው ብያቸዋለሁ። ይሄኛው የሰካራሙ ሰውዬ ልጅ እና መጠጥ የሚባል ነገር ጠጥቶ አያውቅም። ወሰንገላ መንፈስ አለበት፣ ግን ያስጠጣውና ያንገዳግደው የነበረው የአብሾ መንፈስ ነው። ሲጋራም ትንሽ ነካ ነካ አድርጎ ሞክሮ ነበረ፣ ግን ያው የሆነ ጊዜ ላይ ትንሽ ሲጋራ ከዚህ በኋላ ካላቆምክ በሕይወት አትኖርም ተብሎ ሲነገረው አቆመ። ቄስ ሲመክረን አልሰማም ያልን ሰዎች ወይም ካህናት ወይም መምህራን ወይም ደግሞ መጽሐፍ ቅዱስ ሲያስተምረን አንሰማም ያልን ሰዎች ትሞታለህና ይሄን ካላቆምክ ስለምትሞት ማቆም አለብህ ስንባል እናቆማለን። በጣም የምናስቅ እኮ ፍጥረቶች ነን እኛ። ወደ ቀደመው ነገር ስንመለስ ሱባኤ በያዘ በሶስተኛ ቀኑ መንፈሱ ተያዘለት።
ይህ ወንድማችን አባታችን በለው መቼም ትልቅ ጎረምሳ ስላደረሰ እና መንፈሱ በጣም ብዙ ነው እና ስማቸውን ሲዘረዝሩ ብቻ ራሱ አንድ ደቂቃ ያልፋል። እንትንም አለሁ እንትንም አለሁ እንትንም አለሁ ይላል። ገና ብቻ አንድ ዝም ብሎ አንድ 21 ወይም ደግሞ አንድ 41 ከሰገደ ወዲያውኑ ተረክ ብሎ የሚነሱት። የሚገርማቸው የዚህ ሰው ደግሞ ለካ ቆስቋሽ ነበር የሚፈልጉት። አንዳንዶቻችን እግዚአብሔር አጠገባችን ያለው ግን በእርግጥ ለሁላችንም እግዚአብሔር አጠገባችን ነው። ለአንዳንዶቻችን ደግሞ የበለጠ ቅርባችን ነው። እንዲያውም በዚህ አጋጣሚ አንድ እህቴ በሰንበት ትምህርት ቤት ህይወት ውስጥ የምትኖር ልጅ ነች እና ስለት ስትሳል እግዚአብሔር ቶሎ ያከናውንላታል። ግን እናትና አባቷ እንዲታረቁ ወይም ደግሞ ሌላ ሌላ ስለት ስትሳል ነው የሚደርስላት። ለራሷ ሲሆን እንትን ይላታል፣ ይዘገይባታል። እና ለምንድን ነው ይሄ ነገር ብላ ሁልጊዜ ትጠይቅ ነበር በህይወቷ ላይ። ለካ የራሷ ቡዳ ሆናለች ልጅቷ፣ የራሷ ቡዳ ሆናለች። ለእናቷ፣ ለአባቷ፣ ለወንድሞቿ ስትጸልይ የሚሳካላት ልጅቷ ሰው ስለማትወድ ነበረ። ሰው አትወድም፣ ራስ ወዳድ ነች በጣም። እና እግዚአብሔር ራስ ወዳድ ስለሆነች ለሰው ስትጸልይ ለሰው ብቻ ነው የሚያከናውንላት፣ ለራሷ ምንም አይሳካም። እና ልክ ሰው መውደድ ስትጀምር ለራሷ መሳካት ጀመረ። በጣም የሚገርም ሰፊ ነው ታሪኩ። ያው በደንብ እንዳወጣው ስላልተፈቀደልኝ ሊሆን ይችላል። ምናልባት እንደ አንድ ታሪክ ባቀርበው ደስ ይለኝ ነበረ። ብዙም ያን ያክል ረጅም ስላልሆነ ነው። ልክ ለሰዎች መጸለይ ሲጀምር፣ ሰዎችን መቅረብ መውደድ ሲጀምር የኔ ህይወት መስተካከል ጀምራለች። በጣም ስግብግብና ራስ ወዳድ ነበርኩ አለች። እና ሰው ታሞ ሳይ፣ ተጎድቶ ሳይ ግን ወይም እናቴ በጣም የሆነ ነገር ሆና ሳይ እግዚአብሔር ሆይ እባክህን ይህን ነገር አስወግድላት ስል ይወገድላታል። ከዛ ሁሉ ነገር ከተስተካከለ በኋላ ደግሞ ስግብግብ ሆናለሁ አለች። ይሄ ነገር ከኔ ላይ ሊወገድ ያልቻለ ከባድ ችግር ነበረ። እግዚአብሔር አስተካክሎልኛል አለች። እዚህም ቤት ያየነው ይሄን ነው። ይሄ ሰው መንፈሶቹ ተረክ ተረክ ብሎ የሚነሱለት አንደኛ ስለገባው ነው። ሁለተኛ ነገር ደግሞ ብሔርተኝነቱን አቁሞ፣ ዘረኝነቱን አቁሞ፣ ራስ ወዳድነቱን አቁሞ ለሚስቱ ባል፣ ለድሮ የሚስቱ ባል ጭምር እንዲሁም ለልጆቹ፣ ለራሱ ልጅ ብቻ ሳይሆን ለዛኛውም ልጅ ሁሉ ማሰብ ጀመረ። ገንዘብ ሁሉ ማበደር ጀመረ፣ መስጠት ጀመረ። ቀስ ብለህ ትመልስልኛለህ እንካ ብሎ ካስቀመጠው ገንዘብ ላይ ሰጠው። እነዚህኞቹ ምስኪን ናቸው፣ ብዙም ያን ያክል የላቸውም። እና እንካ ብሎ ሰጠው ከአካውንቱ ላይ። በቃ መተዛዘን ጀመሩ፣ መቀራረብ ጀመሩ። ሁለት ባሎች አስቡት፣ አንድ ሚስት የነበራቸው የልጆቻቸውን እናት ማለት ነው እንግዲህ ሁለት ባሎች ጓደኛማቾች ሆኑ እና አብረው ነው የሚገቡት የሚወጡትና የሰፈር ሰው በሳቅ ነው የሚሞተው። ብታዩ በቃ ወይ ጉድ ይላሉ። በጣም ይገርማቸዋልና ሁለቱም አንድ ላይ መጡ። አንድ ቀን ሁለቱም አንድ ላይ መጡ እና ሴትዮዋ ቤት ገቡ። እናንተ ሰዎች እኔን ልታጠፉኝ ልትገሉኝ ነው መሰለኝ የተመካከራችሁት ምናምን ብላ ሴትዮዋ ልታብድ ደረሰች። እና ምንድን ነው ጉዱ ግን እስቲ ቆይ ምንድን ነው እኔ አልገባኝም፣ እስቲ ምንድን ነው ስትል ይኸውልሽ ይሄን ሁሉ ተመልከቺ፣ እነዚህን ሁሉ VCD ዎች፣ ይሄን flash፣ ይሄንን ተመልከቺና ሁሉ ነገር ካወቅሽ በኋላ አንቺ ደስ ያለሽ ሰው ጋር መተሽ መኖር ትችያለሽ ነው የተባለችው። ወይ እኔ ጋር ወይ እሱ ጋር ነው የተባባሉት። እና ሴትዮዋ ራሳቸውን ካወቁ በኋላ የእግዚአብሔርን ተአምር ነው የምታስተውሉት። እና ምን እስቲ ገምቱ። አንድ 20 ሰከንድ ልስጣችሁ ነው። 20 ሰከንድ ይበዛል። 10 ሰከንድ ምን የሚሆን ይመስላችኋል? ሴትዮዋ ሁሉ ነገር ካወቁ በኋላ ተወያዩበት እስቲ። በጣም ይገርማል። ከሁለቱም ባሎቻቸው ጋር ነው የኖሩት መጀመሪያ። እና ሁለታችሁም ነው እዚህ ቤት ኑሮ፣ እውነት የእግዚአብሔር መንፈስ መኖሩን የማውቀው እናንተ ሁለታችሁም ከኔ ጋር ስትኖሩ ነው ያሉት። እና የሰፈር ሰው ጉድ እስከሚል ድረስ ሁለቱም ባሎቻቸዋል አንድ ላይ ቤት ውስጥ መጥተው ከልጆቻቸው ጋር ሁለቱም የልጅ ልጆቻቸውን ጭምር አንድ ቤተሰብ ሆነው ቁጭ አሉ። ያው በስተርጅና ስለሆነ ምንም የሚፈጠር ነገር የለም። ሰራተኛዋ አቤት እንደ ሰራተኛዋ መልአክ የለም እዛ ቤት ውስጥ። ጉድ ነው ጉድ ነው ዘንድሮ ትላለች። እና የእግዚአብሔር ስም የተመሰገነ ይሁን። አንድም አይነት የብሔርም ሆነ የምንም አይነት conflict ነገር ሳይፈጠር ሴትዮዋ ሁለቱንም ባሎቻቸውን አንድ ቤት ላይ ካስቀመጡ በኋላ እንግዲህ ይሄ ሁሉ የሆነው በስንት ጊዜ መሰላችሁ? በ3 ወር ውስጥ ነው። በ3 ወር ውስጥ ሴትዮዋ ተቀይረዋል። ከ3 ወር በኋላ አንተም ትክክለኛ መንፈሳዊ መሆንህን አንተም ትክክለኛ መንፈሳዊ መሆንህን ማውቀው እኔ ጋር መታችሁ ስትኖሩ ነው ያሉት። መጀመሪያ ያልነገርኳችሁ ይቅርታ ይደረግልኝ፣ እንዴት ሊመጡ እንደቻሉ ልንገራችሁ። እውነት የእግዚአብሔር ሰዎች ሆናችኋል አሉ። አዎ። ስለዚህ በብሔር ችግር እንደሌለባችሁ ማቀው፣ ትክክለኛ መንፈሳዊ መሆናችሁን ማቀው አንድ ላይ ሁለታችሁም ከኔ ጋር ስትኖሩ ነው አሏቸው። እሺ ምን ችግር አለ? መንፈሳዊነት ይብለጥ የሚባለው ቋንቋ ታዲያ የሚሰራው እዚህ ጋር ነውና መጡ። ክፍል ተሰጣቸው ሁለቱም፣ አባትና ልጅ አንድ ላይ፣ አባትና ልጅ አንድ ላይ፣ እናትና የልጅ ልጅ ደግሞ አንድ ላይ። ሰራተኛዋ መሀል ላይ ጦጣ ሆና ነው የምትኖረው። እና ማታ ያው normally መምህር ቡና መጠጣት እንችላለን ነው ያሉኝ። ቡና ባትጠጡ ደስ ይለኛል፣ ምክንያቱም እዛ ቤት ውስጥ ባዕድ አምልኮ ሴትዮዋ ያመልኩ ነበረ ብያቸዋለሁ። እኔ የደረስኩት ምኑ ላይ መሰላችሁ? ልክ ሴትዮዋ ቤት ከገቡ በኋላ እና ከዚህ በኋላ የሚከናወነውን ነገር ትጽፋለህ ተብዬ ነው የተጠራሁት። ከዚህ በኋላ የሚከናወነውን ነገር ማለት ሁለት ባሎች አንድ ቤት ውስጥ ገብተዋል፣ የሚሆነውን ነገር ማየት አለብህ ተብዬ ነው። ሲጸልዩ፣ ሲሰግዱ፣ መዝሙር ሲከፈት ምን ሲል የሰፈር ሰው ግራ ገብቶታል። እና እኔ እዚህ ቤት ውስጥ ምን እየተከናወነ እንደሆነ ግራ ገብቶኛል ይላሉ ሰዎች። አንዳንዶቹ እንዲያውም ጭራሽ ከፊት ለፊቷ ያሉት ሰዎችማ ጭራሽ ጭራሽ ሁለቱንም በመተት አባረሽ መልሰሽ ሁለቱንም በመተት አመጣሻቸው፣ ምን አይነት ጉደኛ ነሽ ይሏታል። እንዴ ስነ ስርዓት አድርጉ እንጂ ሁለቱም ራሳቸው ተስማምተው ፈቅደው በስተርጅና መጥተዋል ከስንት ዓመት በኋላ። ታዲያ ምን ችግር አለው? ሁለቱም የእግዚአብሔር ሰው ሆነው መጡ። ምን ላርጋቸው ታዲያ ብሎ ሴትዮዋ ተናገሩና በስተርጅና ምን ልወልድ ነው ምን ላረግ ነው እነሱን ማመጣው? ከኃጢአት አትግቡ፣ ማይሆን ነገር አትናገሩ ብሎ ሴትዮዋ ሲናገሩ ልጆች ይሰሙና ወደ አባታቸው መጥተው አረ እናታችን ሳትቀየር አትቀርም፣ እናታችን አነጋገሯ ሁሉ ተስተካክሏል፣ በጣም በክፉ ሲያናግሯት እሷ የምትመልሰው መልስ የቀና እየሆነ ነው፣ ይሄ ነገር መቀጠል አለበት ብለው የሴትዮዋን ክርስትና ስም እየጻፉ ሲጸልዩ ሲሰግዱ ምን ሲሉ ሴትዮዋ ለካ ውስጥ ውስጡን በጣም በቃ ልባቸው ተሰብሯል፣ አዝነዋል። የተፈጠረው ነገር በጣም እንትን ብሏቸዋል። እና አንድ ቀን ገበታ ቀርቦ ከመበላቱ በፊት መናገር የምፈልገው ነገር አለ አሉ። እና ምንድን ነው እሱ ሲባል ያው ያበጠ የፈንዳ ብዬ የሰፈር ሰው ጉድ እስከሚል ድረስ ሁለት ባሎቼን አምጥቼ እዚህ ቤት እያኖርኩኝ ነው አሉ። አዎ፣ እግዚአብሔር እዚህ ቤት ውስጥ እንዲከብርና እግዚአብሔር እንዲነግስ ምን ያህል እንደተቀየራችሁና እሰድባቸው የነበሩትን ሰውዬ ምን ያህል ለውጥ በእናንተ ላይ ምን ያህል ለውጥ ሊያመጡ እንደሚችሉ እያየሁኝ ነው አሉ። አዎ፣ በነገራችን ላይ ጉባኤ ይጀመር እንጂ ይሄንን ጉዳይ እዛ መድረክ ላይ ሄደን እንመሰክራለን ብለዋል። እና እኔ ሁሉ ነገር አስጠልቶኛል፣ ምርር ብሎ የነበረ ራስሽን አጥፊ አጥፊ የሚል ስሜት ተሰምቶኝ ስንት ጊዜ ሰራተኛዋ ከዚህ ስሜት አውጥታኛለች። እና እትዬ ግድ የሉትም፣ መኖር መኖር ደጉ እድሜ ጸጋ ነው፣ ብዙ ጉድ ያሳያል፣ ብዙ ተአምር ያሳያል፣ ግድ የሎትም መቆየት ደግ ነው እያለች እስቲ ምን ተአምር አይሆን በዚህ እድሜ ሁለቱም ባሎቼ በራሴ በገዛ እጄ አባረርኩ፣ ሁለቱን ልጆቼን በዚሁ በገዛ እጄ አጣኋቸው። ምን ይሆን መጨረሻዬ ብዬ መጨረሻዬን ስጠብቅ ዛሬ ላይ እንደዚህ ከሆንኩኝ ታዲያ አምላኬን ማመስገን ያለብኝ በምን መልኩ ነው ብሎ ይጠይቃሉ። ከዛ መንፈሳዊው ባለታሪካችን እኔን የጠሩኝ ማለት ነው። እንደው ምንኩስናን አስበሽ ከሆነ እልል ነው የምለው አሉ። ድንግጥ አሉ ሴትየዋ። በስመ አብ ወወልድ ወመንፈስ ቅዱስ። አንተ ሰውዬ መጀመሪያ እኔ ውስጥ ያለው መንፈስ በጣም ስለሚጠላህ ነበረ ከቤቴ የወጣኸው እንጂ የህይወቴ መንገድ አንተ ነበርክ። ግን እግዚአብሔር በአንድም በሌላ መንገድ አስተምሮኛል። የሚገርመው ነገር እሱን ነበር ያሰብኩት። ምንኩስና ፍላጎትና ፈቃድ ነው ወይስ ጸጋ ነው ወይስ የእግዚአብሔር ፈቃድ ያስፈልገዋል? እስቲ ጠይቁልኝ ባካችሁን። ዛሬውኑ ይሄን ምግብ ከበላን በኋላ ዛሬውኑ ሄዳችሁ አጠያይቁልኝ ይላሉ። አረ ምን ችግር አለው እኔ እነግራችኋለሁ፣ ተጠርቻለሁ ብያችኋለሁ። እንግዲህ እኔ አረ ምን ችግር አለው እኔ እነግሮታለሁ ብዬ ነገርኳቸው። አንደኛ ከወለዱ ከከበዱ በኋላ መመንኮስ መታደል ነው። ማንኛዎቹም አባትና እናቶቻችን ከወለዱ ከከበዱ የልጅ ልጅ ካዩ በኋላ ቢመነኩሱና እግዚአብሔርን በዛ በጸሎት ቢማጸኑት የበለጠ ተመራጭ ነው። ሁሉ ነገር ስላዩት ይበቃቸዋል። ግን የበለጠ ደግሞ ፈቃድ እግዚአብሔርና መጠራት ያስፈልጋል። በዚህ ጉዳይ ላይ ዝም ብሎ የሚገባበት ነገር አይደለም። ፈቃድ እግዚአብሔር ያስፈልጋል አልኳቸውና አሁን እንግዲህ የሚገርማችሁ አይነ ሕሊናቸው ላይ አይነ ልቦናቸው ላይ የሚመላለሰው ይህ ጉዳይ ነው። ፈቃድ እግዚአብሔር መሆኑን እየጠየቁ ነው በጸሎት። እንደሚቻል ቤተክርስቲያን አስተምራለች። ብዙዎቹ እናትና አባቶቻችን እናቴ እኮ መነኮሰች፣ አባቴ እኮ መነኮሰ፣ አባቴን እኮ አስመነኮስኩኝ ምናምን ይላሉ አይደለም? ሰምታችኋል። እና ፈቃድ እግዚአብሔር እንዲሆን መመኘት አንድ ነገር ነው። ፈቃድህ ይሁን ብሎ መለመን፣ በሰማይ የምትኖር ብለን አይደለም የምንጠይቀው? አባታችን ሆይ በሰማይ የምትኖር ፈቃድህ በሰማይ እንዲሆነች እንዲሁም በምድር ትሁን አይደለም? ስለዚህ ፈቃድህ ይሁንልን ብለን መጠየቅ እንችላለን ብዬ ምኞታችንን እግዚአብሔር ሊያሳካ እንደሚችል አስተምሬ የመጣሁበት ቀን እጅግ የማረሳው ቀን ነው። የጊዮርጊስ ቀን ነበረ። ይህ ሰው አውቆ ነው በጊዮርጊስ ቀን እንድንሰባሰብ ያደረገው፣ ባለታሪካችን ማለት ነው። አሁን እንግዲህ ሁለት ባሎች በአንድ ቤት ውስጥ በፍቅር የሚኖሩበት ሁኔታ ተፈጥሯል እና ሳስበው ነቢያቶቻችን አንበሳና ነብር፣ እባብና ፍየል ወይም የተለያየ አይነት ባህሪ ያላቸው እንስሳቶች በገነት ውስጥ ይኖራሉ፣ ሁሉም አይበላሉም፣ ይከባበራሉ በመጨረሻው ዘመን ብሎ የተተነበየው ትንቢት ይሄ ሳይሆን አይቀርም ብዬ ሁሉ እስከምል እያሰብኩ ነው የመጣሁት። በባህሪያችን ማለት ነው። በአንበሳም በነብርም በእባብም በምንም ይመሰሉ የነበሩ ጸባዮቻችን፣ ማንነቶቻችን ተሽረው መርዞቻችን ጠፍተው በአንድ ቤት ውስጥ ተሰባስበን መኖር ማለት በጣም ነው የሚገርመው። አሁን ይሄን ያክል እግዚአብሔርን ካመን ነው ይበቃናል ብለው ወደ ቤታቸው ተመልሰዋል። እነዚህ አባትና ልጅ፣ ስካር ውስጥ የነበረው ወንድማችን፣ አሁን ሰካራም ማለት እንኳን ይከብደኛል። በስካር መንፈስ ተይዞ የነበረው ወንድማችን፣ ማነው አባታችን ከልጁ ጋር ተመልሶ ወደ ቤቱ መጥቷል። የልጅ ልጁን እያሳደገ ነው ያለው። እኛም አባት የአርምሞ ጊዜ እንዲኖርሽ፣ ከኛ ጋር ስትሆኚ መዘናጋት እንዳይመጣ፣ ለብቻሽ መኖር እንድትለምጂ ብቻሽን መሆን አለብሽ። የዝምታ ጊዜ ያስፈልግሻል፣ የመጸለያ ጊዜ ያስፈልግሻል። ስለዚህ ብንወጣ ነው የሚሻለው ብሎ እሱም ከነ ልጁ ወጥቷል። እና ሴትዮዋ ብቻቸውን ሆነው እግዚአብሔርን እያጣጣሙት ነው ያሉት አሁን ማለት ነው። ከሰራተኛዋ ጋር ተቆራጭ ሁሉ እየተደረገላቸው ነው። እና ከሚገባው በላይ እግዚአብሔር በምህረት ያደረበት ቤት መሆኑን ሳስብ እኔ ምንድን ነው ታዲያ ከዚህ በላይ ምን እፈልጋለሁ ብዬ ከትቤው ከጨረስኩኝ በኋላ አላስችል ብሎኝ፣ እንዲያውም እኔ መስከረም ካለፈ በኋላ አቀርበዋለሁ ብዬ ነው ያሰብኩት። ለምን የሴትዮዋን መጨረሻ ካወቅን በኋላ ነበረ። ግን ፈቃደ እግዚአብሔር እስከሚሳካ ድረስ እናንተ እንድትማማሩበት ይሄንን አምጥቼዋለሁ። ብዙዎቹ ገጠመኞች መጨረሻቸውን ልወቃቸው ብዬ 9 ወር አንድ ዓመት የቆዩብኝ ገጠመኞች ስላሉ ሳይቆረፍድ ቶሎ መማማር የሚገባንን ወቅታዊ የሆኑ ትምህርቶች እንዲሆኑም ስለምፈልግ ነው የማመጣቸው። ስለ ብሔር፣ ስለ ዘረኝነት በአሁኑ ሰዓት በጣም ከባድ ችግር ውስጥ ነው ያለነው እና አጀንዳውን ሳገላብጠው ይሄ ነገር ገና ለገና ሴትዮዋ ከመነኮሱ በኋላ ትውልዱ መማር የሚገባውን በወቅቱ ስለ ዘረኝነት ማወቅ የሚገባውን ነገር ከማዘገይበት እሳቸው ከመነኮሱ መነኮሱ መንኩሰዋል ብዬ አቀርባለሁ። እንደሚያመነኩሳቸው ፈቃዱ እንደሚሆንም ተስፋ አደርጋለሁ ብዬ ይኸው ዛሬ አቅርቤላችኋለሁ። እኔ ከዚህ ቤተሰብ የተማርኩት አንድ ነገር ነው። ማንም ብሔር ምንም አይነት ብሔር ቢሆን በኢትዮጵያ ውስጥ አንደኛ መንፈሳዊ መሆን ይችላል። ሁለተኛ ማንም ማንንም መግፋት የሚችልበት የሚመካበት ታሪክም የለውም፣ የሚሰደብበትም ታሪክ የለውም። ማንም የትኛውም ብሔር። ሶስተኛ ነገር እና ዋናው ትልቁ የመጨረሻው ትልቁ ጉዳይ መንፈሳዊነት ከበለጠ የብሔር ጉዳይ መቃብር ውስጥ የሚገባ ጉዳይ ነው። መንፈሳዊነት ከበለጠ። ምክንያቱም ሁላችንም ሀገራችን ገነት አምላካችን እግዚአብሔር በቃ ሌላ ማን አለን? ምንድን ነው ፍላጎታችን? እስቲ የምንፋጅበት ጉዳይ ምንድን ነው?
የግብፅ ክርስቲያኖች እኮ እየሳቁብን እኮ ነው። የሚገርማችሁ የግብፅ ክርስቲያኖች እየሳቁብን ነው እንዴ። በዚህ አጋጣሚ ቅርብ ጊዜ ሰሞኑን የማህበረ ቅዱሳን ያወጣው አንድ ዘጋቢ ፊልም ወይም documentary ቪዲዮ አለ። ግቡና እዩት፣ ደስ ይላል። በግብፅ ውስጥና በተለያዩ ዓለማት ውስጥ ክርስቲያኖች በአሁኑ ሰዓት በዚች 30ና 40 ዓመት ውስጥ እየተፈጸመባቸው ያለው ግፍ አለ። በዘረኝነት፣ በብሔር፣ በሃይማኖት እንዲሁም ደግሞ በጽንፈኝነት ባላስፈላጊ አመለካከቶች ክርስቲያኖች በጣም ከባድ ችግር እየደረሰባቸው ነው ያለው። ቤተክርስቲያን እየተቃጠለ ነው ያለው እና ማነው ቤተክርስቲያን ኢትዮጵያ ውስጥ እያቃጠለ ያለው አሉ ግብጾች documentary ሲሰሩ፣ ግብጾች ዜና ሲዘግቡ ራሳቸው ክርስቲያኖች ናቸው ብሎ ነው የሚናገሩት። የሚገርም ነው። የግብፅ ኦርቶዶክሶች በቅዳሴ ላይ እያሉ ፈንጂ አፈንድተውባቸው በጣም እኛ ሀገር ያ ነገር ተፈጽሞ ቢሆን ኖሮ እግዚኦ አምላካችን ተቆጥቷል፣ እግዚኦ በቃ በጣም ከባድ በቃ ከባድ መከራ እንደመጣብን አድርገን ነው የምንወስደው። ሰማዕትነት የሚባል ነገር ማንም የሚያስብ የለም። በእርግጥ ቤተክርስቲያን በመቃጠሉ መንግስት ተጠያቂ ሊሆን ይችላል፣ ወይም ደግሞ ተቃዋሚ ፓርቲ ተጠያቂ ሊሆን ይችላል፣ ወይም እነዚህ ሽፍቶችም ወይም ሌሎችም ሌሎችም ጽንፈኞች ተጠያቂ ሊሆኑ ይችላሉ፣ እንደየጥፋቱ ማለት ነው። ግን ጥጉን ስታዩት ግን መጨረሻ ላይ ስታዩት ግን ክርስቲያን ተዘጋጅቶ ከሞተ ሰማዕት ነው። አንድ በሃይማኖቱ ምክንያት ሃይማኖትህን ካድ ሲባል አልክድም በማለቱ ከተገደለ ሰማዕት ነው። ሁለት አሁን ባለንበት ዘመን ደግሞ ለሃይማኖት መሞትን የመሰለ ነገር እንደሌለ ትንቢቶች ተጽፏል። ስለዚህ የትንቢት መፈጸሚያ ሆኖ ሰማዕት ሆኖ መሞት ማለት ትልቅ ነገር ነው፣ መታደል ነው። የልዑሉን ልጆች ለጥቂት ጊዜም ቢሆን ያሸንፋቸዋል ዘንዶ አውሬው ይላል ትንቢተ ዳንኤል ላይ ይናገራል እኮ የልዑሉን ልጆች። አሁን እኛ ጋር ግን ያለው ግራ ነው የሚያጋባው። የምንገዳደለው ራሳችን አሁን ይሄን ለማምጣት ነው የፈለግኩት። ቤተክርስቲያን እንድትቃጠል፣ ቤተክርስቲያን መስጊድም እንዲፈርስ ወይም ደግሞ በሃይማኖትም በብሔርም በምንም እንድንፋጅ የምናደርገው እርስ በርስ ነው። የአንድ ሀገር ህዝቦች ነን። እንደው የሌላ ከኢትዮጵያ ውጭ ሆኖ መጥቶ ቢሆን ኖሮ እኮ ምናልባት ለሀገር ሁላችንም እንቆም ነበረ፣ ለሀገር እንቆም ነበረ። ሁላችንም አንድ አንድ ኢትዮጵያውያን ሆነን ነው የምንፋጀው። ይሄ የሚያሳየው ምን ያህል ፍጻሜው ዘመን ላይ እንዳለንና የውስጥ የኢሉሚናቲዎች የነጮች ሴራ እንዳለን ነው የሚያሳየው። በብሔር እንድንፋጅ እንድንጋደል ነው የሚያሳየው። እዚህ ቤተሰብ ውስጥ አሁን የነገርኳችሁ ቤተሰብ ውስጥ አይነ ጥላና የዛር መንፈስ ወይም ደግሞ በወቅቱ ያለው የብሔር ጉዳይ እያጧጧፈው ትልቅ ደረጃ ላይ እንዳደረሰው ማሳያ ነው። ግን በየቤቱ ያለው ሰው እንዲህ አድርጎ ቢሰግድ ቢጸልይ ቢዋጋና ብሔርተኝነትን በእንደዚህ አይነት መልኩ ቢያቆም ማን ነው የሚፋለመው? ማን ነው የሚጋጨው? ማን ነው በስቲ በብሔር የሚጣለው? ሁሉም እኮ ወደ አደባባይ የወጣው እኮ አገራዊ ጉዳይ አድርጎት እኮ የሚፋጀው እኮ የቤቱን አይነ ጥላ መቆጣጠር ስላቃተው ነው። የቤቱን ዛር ቤት ውስጥ ያለውን እናት ወይም አባት ለተለያየ አይነት system ለተለያየ አይነት ነገር ብለው ለህመም፣ ለምናምን፣ ለሀብት፣ ለንብረት ብለው ያስገቡት መንፈስ እኮ ነው ዛሬ ብሔርተኛ ሆኖ ትልልቅ ጀብደኛ ሆኖ ቁጭ ያለው። በጣም እኮ የሚገርም ነው። እና ማስተዋል ያለብን ቤት ውስጥ ከጓዳ ውስጥ እንዲወጣና አናታችን ላይ እንዲቀመጥ የፈቀድንለት መንፈስ ሚዲያ ላይ መጥቶ ቁጭ ማለቱ ነው። እሱ ነው በቃ ማስተዋል ያለብን። መጥቶ ቁጭ አለ። ከዛ እንደፈለገ ያወራል። እቺ ሞባይል የምትባል ወይም ይሄ ቴሌቪዥን ወይም ደግሞ ይሄ በቃ ማህበራዊ ድረገጽ የሚባል ነገር አለ። አንዲት ቃላት ከአንድ ከንፈር ትውጣ እንጂ ወዲያውኑ በማግስቱ አገር ጠፍቶ ተቃጥሎ ነው የምታዩት። በአንዲት ቃላት ስህተት ምክንያት ማለት ነው። ምን ያህል ከባድ እሳት ውስጥ ነው ያለ ነው። ምላስ በአይምሮ ትገፋለች፣ አይምሮ ደግሞ በአጋንንት ይገፋል። አጋንንት ደግሞ ስራው ነው። አጋንንት አይምሮን ይገፋዋል፣ አይምሮ ደግሞ ምላስን ይገፋታል፣ ምላስ ደግሞ ታወራለች። ከዛ በኋላ ትውልድ ይገፋል፣ ህዝብ ይገፋል። አንዱ አንዱን አንዱ አንዱን ይገፋዋል። በጣም እኮ የሚያሳዝን ነገር ነው። እንዲያውም ሁለት የተለያየ ብሔር ወንድማማቾች ናቸው ይባላል። ወንድማማቾች ሲባል የእናትና የአባት ወንድማማቾች ሳይሆኑ እንደዚህ ጓደኛማቾች ናቸው እና ሲሄዱ አንድ ሁለት አንድ ሁለት ሲባባሉ በብሔር የተነሳ ሲተራረቡ ነገር ይካረራል እና አንደኛው ዱላ ይዟል፣ አንደኛው ደግሞ ዱላ አልያዘም እና በዚህ ዱላ እንዳላንቆራጠጥህ ይለዋል። ዱላ አለመያዜን አይተህ ነው? ዋ እስቲ ሞክረኝና አሳይሃለሁ፣ እስቲ ሞክረኝና እስቲ በልና አሳይሃለሁ እየተባባሉ ነገሩ እየተካረረ ሲሄድ ጊዜ እንዲያውም እንካ እንካ ዱላውን እስቲ አንተ ወንድ ነህ ልብ ነህ ንካኝ እስቲ ብሎ የራሱን ዱላ ሰጠው ለዛኛው። ከዛ ነው እንዲህ ያለና ተቀብሎ አንቆራጥ አንቆራጥ በራሱ ዱላ። ከዛ ሰዎች ሊገላግሉ ሲመጡ ተውኝ ተጋብዤ ነው ባካችሁ ተውኝ እንካ ራስህ ደብድበኝ ብሎ በራሱ ዱላ ቆረጠው ይባላል። እና አንዳንድ ጊዜ ቀለል ያሉ የሚመስሉ ቃላቶች ተካረው ተካረው በራሳችን ዱላ ራሳችን የምንመታበት ጊዜ ሊመጣ ይችላል። በራሳችን በያዝነው በትር ልንቀጠቀጥ እንችላለን። እና የልብ ልብ የሚሰማን ማን እንደሆነን ማሰብ አለብን። የልብ ልብ የሚሰማን ምን ሰዓት ላይ ነው? መቼ ነው? የትኛው ጊዜ ላይ ነው? እንግዲህ እንደዛ ብለን ማሰብ አለብን ብዬ ነው የማስበው። በራሳችን በትር ራሳችን እየተገረፍን ያለ ነው። ለዚያውም ባመጣነው ነገር ሊሆን ይችላል። እንግዲህ አስቡት፣ የብሔር ጉዳይ ሁለቱን እያፋጃቸው ነበር ጓደኛሞቹን። ከዛ በራሱ ዱላ እስቲ ወንድ ነህ ንካኝ ብሎ ሰጠው። ከዛ ገረፈው። ሰዎች ግን ለምን ትመታዋለህ ብለው ሲሉት ተጋብዤ ነው ባካችሁ ተውኝ ነው ያለው። ምክንያቱም ራሱ ጋባዥ ነው፣ እንግዲህ ምን ይደረግ። እና አንዳንድ ጊዜ ድንገት ቤት ውስጥ ተቀምጠን ሶፋ ላይ ቁጭ ብለን ወይም መስሪያ ቤት ላይ ወይም ትራንስፖርት ላይ ወይም ዘመድ ቦታ የሆነ ቦታ ብቻ ከሰዎች ጋር በምናወራበት ሰዓት እንካቅመስ እንካቅመስ የምንባባልባቸው ቃላቶች ወይም ደግሞ የምንተራረብባቸው ቃላቶች እየሰፉ እየሰፉ መጥተው አንድ ትልቅ ሕንፃ ሊደረምሱ ይችላሉ። ከባድ ችግር ውስጥ ሊከቱ ይችላሉ። እና ማንም ከማንም ብሔር አይበልጥም፣ ማንም ከማንም ብሔር አያንስም። ማንም ሰው ከማንም ሰው አይበልጥምም አያንስምም። ሁሉም የአዳም ዘር ነው። ሁሉም ግን ልኩን ሊያውቅ አልቻለም። የትኛውም ሀገር ብትሄዱ በብሔር የተጣሉ ሰዎችን ብታዩቸው የተሰራላቸውን principle ወይም ደግሞ መርሁን በማየት ነው የሚጣሉት እንጂ ካደግን በኋላ principle ኡን ልናፈርስ የምንችልበት እውቀት እንደተሰጠን ተፈጥሮ ራሱ ታስተምረን ነበረ። እስቲ ጥርስን አስተውላችሁ እዩት። ጥርስ ማለት ከተወለድን በኋላ በእናት ጡት ወተት የሚያድግ ግን በእናት ጡት ወተት ካደገ በኋላ ጠንካራ ሆኖ የሰውነታችን አካል ሆኖ የሚገኝ ነው። ስጋ አብሮ ተወልዶ አጥንት አብሮ ተወልዶ ግን በጥርስ አጥንት ይከካል። የሚገርመው ነገር ይሄ የሚያሳየው ምንድን ነው? ሰው ከእናቱ ማህፀን ይዞት ከወጣው ማንነቱ ይልቅ ካደገ በኋላ የሚመለከተውና የሚያየው ነገር ወይም በተፈጥሮ ካደገ በኋላ በተፈጥሮ የሚሰጠው ነገር እጅግ በጣም የበለጠ ጠንካራ እንደሚሆን ማሳያ ነው። ሌላው ማንኛውም ሰው ከእናቱ ማህፀን ይዞት የወጣውን ስጋውን ለምድራችን ካስረከበበት በእናትና በአባቱ አማካኝነት ካስረከበበት ጊዜ ጀምሮ እናቱ እናቱ አባቱ አባቱ መሆናቸውን በእምነት ተቀብሎ ነው የሚያድገው። አምኖ ነው የሚቀበለው። ካደገ በኋላ ግን እናቴ ሁለት እናቴ ነች ወይስ አባቴ ነው ብሎ በፈለገው አይነት ነገር መርምሮ ማጥናት መብቱ ነው፣ ይችላል። ካጠና በኋላ ግን እናቱ አለመሆኑን ቢያቅ ወይም ደግሞ እናቱ መሆኗን ቢያቅ ምንድነው የሚጠቀመው? ዞሮ ዞሮ አድጓል ይሄ ሰው። ኢትዮጵያ አገሩ ትሁንም አትሁንም በኢትዮጵያ ውስጥ ያደገ አንድ ሰው የኢትዮጵያን ማንነት ነው የሚይዘው። ቅዱስ ጳውሎስ ሲናገር ከወተት መጠጣት ጀምሮ ስጋ መንጨት፣ እንጀራ በልተን ስጋ መንጨት፣ ከዛ አጥንት መቆርጠም የመንፈሳዊ ሕይወት እድገት ምሳሌ አድርጎ ሲያቀርበው ምን ያህል ሰው ካደገ በኋላ ድሮ እንደ ልጅ አስብ ነበር፣ አሁን ግን እንደ ልጅ አላስብም፣ እንደ ትልቅ ነው ማስበው አለ። አያችሁ፣ እንደ ልጅ እናስብ በነበርንበት ሰዓት ምናልባት እናትና አባቶቻችን ወይ ጥሩ ነገር ወይ መጥፎ ነገር ነግረውን ሊሆን ይችላል። የነገሩንን ነገር ግን መመርመር የምንችልበት እድሜ ላይ ስንደርስ እውነት የምትባሏን ነገር ይዘን ነው መመርመር ያለብን። ምንድናት እውነት ሲባል ማንም ሰው ከማንም ሰው የሚበልጥ ወይም የሚያንስ አይደለም። የትኛውም ብሔር ከማንኛውም ብሔር አይበልጥምም አያንስምም። ማንኛውም በዚህ ምድር ላይ የሚኖር ፍጥረት ሰው ከሆነ ገነት መንግስተ ሰማያት ተዘጋጅቶለታል። እንስሳ ከሆነ ግን ደመ ነፍስ ብቻ ነው ያለው። ይህንን ነው ማወቅ ያለበት መጀመሪያ። እንደ ልጅ እያሰብን ኖረን አድገን እንደ ልጅ እያሰብን ከኖርን ምናችን እንዳደገ ከባድ ነው። እኔ የ15 ዓመት ልጅና የ20 ዓመት ልጆች ሆነን የምንሸወድበትና የምንታለልበት ኃጢአት አብሮን ካደገ ያደገው ስጋችንና እድሜያችን እንጂ ጭንቅላታችን አላደገም ማለት ነው። ስለዚህ በጎሰኝነት፣ በጎጠኝነት፣ በክልል ብቻ የምናስብ መሆን የለብንም። አርቀን የምናስብ ከሆነ ሁሉ ነገራችን ይደግ፣ አለበለዚያ ከባድ ነው የሚሆነው። በራሳችን ጥያቄ የምናፍር ነው የሚሆነው። ያለንን ሁሉ እንነጠቃለን። መነጠቅ ሁሉ አለ። ከዚህ በፊት ነግሬያችሁ ሊሆን ይችላል። አንድ እረኛ ጅራፍ እያጮኸ በቡሄ ጊዜ አንዲት ነፍሰ ጡር ባጠገቡ ስታልፍ የጅራፉን ጩኸት ሰምታ ጽንሷ ወረደባት እና ገበሬው ይመለከት ነበረ፣ የሴትዮዋ ባል ማለት ነው። ሽማግሌ ጠርቶ ጽንሱን አስወርዶብኛልና ካሳዬን እፈልጋለሁ ብሎ በማግስቱ ችክ ይላልና እንደው ምን ይሻላል ብሎ ሁሉም ተከራከሩ። እኔ ምንም የለኝም፣ እኔ ምን ካሳ ልክፈለው አለ። ከዛ ሰውየው ካሳ ይከፈለኝ ይከፈለኝ፣ በቃ ልጄ ወርዶብኛል፣ ሚስቴንም አሳምሞብኛል፣ ልጄ ነጥቆኛል፣ ካሳ ይክፈለኛል። እንዴ እንግዲያውስ ምን ፈልገው ነው? እኔም በባርነት ትወስደኝ ይሆን አለ። በፍጹም ካሳ ነው የምፈልገው አለ። አይ እንግዲያውስ እንደዛ ከሆነ በቃ ልጁ ይመልስ፣ ምን ታረጊው፣ ምን ይሻላል አሉት ልጁን እረኛውን። እኔ እንግዲህ የምከፍለው ነገር የለኝም፣ ከቻለ ሚስቱን ይስጠኝና እንደነበረች አድርጌ ልመልሳት አለ። ምን ማለት እንደሆነ ገብቷችኋል መቼም ማብራራት አይጠበቅብኝም። እና የምንከራከረው ጭቅጭቃችን ምን እንደሆነ ካላወቅን ካሳ ብቻ ስናስብ ሚስታችንም ልንነጠቅ እንችላለን። የእኛ ነው ብለን የምናስበው ዕቃ የሌላ ሰውም ሊሆንብን ይችላል። እና እንደው ይሄ ነገር ለእኔ ይገባኛል፣ የኔ ነው፣ ካሳ ይከፈለኝ ወይም ደግሞ ለምን እንዲሆንኩኝ ብለን ስንጨቃጨቅና ስንከራከር እስቲ ግን ለምንድን ነው እንደዚህ የምከራከረው? ጥጉን ልየው እስቲ ምን ሆኜ ነው? Already አንድ ጊዜ ልጁ ሞቷል፣ ሚስቴም ታማለች፣ እሷን ማስታመም ነው ያለብኝ፣ ይሄ እረኛ ነው፣ ምንም የሚከፍለው ነገር የለውም ብሎ ቆም ብሎ ቢያስብ እኮ ምንም ነገር የለም። እና ሽማግሌዎቹ ስቀው ስብሰባውን በተኑት ነው የሚባለው። እና አንዳንድ ጊዜ ምንድን ነው የምከራከርበት ጉዳይ? ይሄ ህዝብ፣ ይሄ ትውልድ በዩቲዩብ የሚሰዳደብበት ጉዳይ ምንድን ነው? ጠመንጃ ያስነሳው፣ ቦምብ ያስፈነዳው ወይም ፈንጂ ወይም ደግሞ ሁሉ ነገር ያስደረገው ለምንድን ነው? ይህ ሁሉ ጭቅጭቅ ከምንድን ነው የመጣው ብለን ስናስብ እውነቴን ነው የምላችሁ ምንም እኮ ምክንያት የለም። አሳማኝ ምክንያት ነው ተብሎ እንኳን ቢታሰብ የሆኑ ጥቂት 10 ወይም 5 ሰዎች ያጠፉት ጥፋት ነው ወደ ህዝቡ ወርዶ ህዝቡን ያፋጀው እንጂ በጣም ከባድ ነው። እኔ እርግጠኛ ነኝ ኢሉሚናቲዎች ያዘጋጁት የዛሬ 30 ዓመትና የዛሬ 40 ዓመት ያዘጋጁት ሴራ ስራውን እየሰራ ስር እየሰደደ እየጎመራላቸው ስለሆነ ነው፣ እያሸተላቸው ነው፣ እሸቱን እያወጣላቸው ነው። በቃ ያ ውጤቱን እያዩት ነው እንጂ ሌላ ምንም እኮ እኛ ጋር እኮ ምክንያት የለም። ለምንድነው የምንፋጀው ብለን ብንሰባሰብ እኮ ያስቃል። እንዲያውም ያለን ሁሉ እንነጠቃለን ስንከራከር። ያው ነጮች በመሀል ገብቶ UN የሚባል ይገባላቸዋል። በኢትዮጵያና በኤርትራ በኢትዮጵያና በምናምን በምናምን መካከል እየገቡ ከዛ ድርጅታቸውን ታንካቸውን አምጥተው ያቆማሉ። ያው እዛ አርባ ምንጭ የነበረውን ታውቁታላችሁ፣ ታንኩን የመንን ለመደብደብ ይደረግ የነበረው። ከዛ በቃ መጥተው እነሱ ቦታቸውን ይዛሉ። እንደ ኢራቅ ዘርፈው ዘርፈው ይሄዳሉ ማለት ነው። ያለን እንነጠቃለን ስንከራከር፣ እኛ ስንጨቃጨቅ፣ ተቧጭቀን ተቧጭቀን ተከፋፍለን ተከፋፍለን በስንጥቁ መካከል ይገባሉ እነሱ። ከዛ በኋላ ያዝ እንግዲህ ነው። ሕዝቅኤል 38 ላይ ጉግ ማንጉግን እንዲህ ይለዋል፣ ልትዘርፍ መጣህን? ቅጥርና መወርወሪያ ወይም ደግሞ አጥርና ቅጥር የሌላትን ያችን ሀገር ልትዘርፍ መጣህን? ወርቋን፣ ማዕድኗን፣ ከብቶቿን በሙሉ ልትወስድ መጣህን? እያለ የሚናገረው ይሄ ነው። እኛ ከተከፋፈልንለት በኋላ እሱ መጥቶ ይዘርፋል። ስለዚህ እባካችሁን ክፍፍላችንን እናቆም፣ ብሔርተኝነታችንን እናቆም። በቤታችን ውስጥ ያለውን የባዕድ አምልኮም ይሁን የራሳችን ውስጥ ያለውን አይነ ጥላ ወይም አላስፈላጊ የሆኑ ከእግዚአብሔር ጋር ሊያጣሉን የሚችሉ ነገሮችን ባህሪዎቻችንን ካስወገድን ማንም ሰው ከማንም ሰው ጋር አይፋጅም፣ አይጣላም። ስለዚህ ምንድነው መደምደሚያው ስትሉኝ ለዚሁ ነገር ተጠያቂ በሙሉ የኛ ባህሪ ወይም የኛ ጸባይ ለአጋንንቱ የሚመች ሆኖ ስለተገኘ ብቻ ዛሬ እንደዚህ ሆነን ታይተናል ነው። ይህ ቤተሰብ ታሪኩን ሰጥቶን እንድንለወጥበትና እንድንስተካከልበት ስለፈቀደ የአምላካችን ስም የተመሰገነ ይሁን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
ተመስገን ልበል ተመስገን፣ አሜን እላለው አሜን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ነግቶ እየመሸ ተመስገን፣ ውሎ እያደረ ተመስገን፣ ለሠራኸው ሁሉ ተመስገን፣ ስለ ቸርነት ተመስገን። ምግባችን እንዲሆን ፈቀድክልን፣ ምስጋና ከሰማይ ፈሰሰልን፣ ምስጋና ከሰማይ ፈሰሰልን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ለጥበብ እጆች ተመስገን፣ እንከን ለሌለበት ተመስገን፣ ለእውነት ፍቅር ተመስገን፣ ከሞት ልዳንበት ተመስገን። ምግባችን እንዲሆን ፈቀድክልን፣ ምስጋና ከሰማይ ፈሰሰልን፣ ምስጋና ከሰማይ ፈሰሰልን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ኃጢአቴን ስለተውክ ተመስገን፣ ስለ ምሕረትህ ተመስገን፣ በነፍስም በሥጋ ተመስገን፣ እንደ አባትነትህ ተመስገን። ምግባችን እንዲሆን ፈቀድክልን፣ ምስጋና ከሰማይ ፈሰሰልን፣ ምስጋና ከሰማይ ፈሰሰልን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ተመስገን ልበል ተመስገን፣ አሜን እላለው አሜን።